ሞት የተፈረደበትን ስጋ ስለያዘች ነው የሞተችው ከተባለማ የክብር ባለቤት ጌታ ሞት የተፈረደበትን የወደቀውን ስጋ ከእርሷ ነስቷል እንደማለት ነው።
እየሰማችሁ ነው። ወንድማችን የሚያምነው ኢየሱስ ክርስቶስ ሞት የተፈረደበትን ስጋ አልያዘም ብሎ ነው የሚያምነው ወንድማችን።
ይህችም ያመነች ማርያም ብጽዕት የሆነችው በምን? መልአኩ የሰበከላትን የሕዝቡን ኃጢአትን የሚያድን፣ ሕዝቡን ኃጢአት ይቅር የሚያስብል አዳኝ ከእሷ መወለዱን፣ እሱ አዳኝ መሆኑ ማመኗ። ለዚህ ደግሞ ምልክቱ ምንድን ነው ስንል ይህችው ማርያም እኮ የመንፈስ ቅዱስ ስጦታ በሐዋርያቱ ላይ ሲወርድ አብራ ከ120ዎቹ መካከል መንፈስ ቅዱስን የተቀበለች ሴት ናት።
ማን ይበልጣል? ከዮሐንስ አፈወርቅና ከሮዳስ ለአንተ ማን ነው የቤተ ክርስቲያን አባትስ የተባለ? ሃይማኖተ አበው ላይስ ማን ነው ትምህርቱ የተቀመጠለት? ሮዳስ ወይስ ዮሐንስ አፈወርቅ?
በእንደዛ አይነት አካሄድ እኔ ብዙ ጊዜ አይመቸኝ።
እንትን ሳታረግ ቆይ አስጨርሰኝ ብለህ እንጂ ታደርጋለህ።
No, አይኔ ሀሳብ እንዳለኝ አልሰማውም። ሀሳብ መስጠት ካለብህ ከጥሌ በፊት መስጠት ትችላለህ፣ ችግር የለውም። እኔ just እንዳለ አልነገርከኝ።
ይሄኛውን ሀሳብ አጥርተን ማለፍ ስላለብን ነው። አንዳንድ ሰዎች ውዝግብ የፈጠረ ማለት just ግርታ የፈጠረ ነገር ካለ already የኛ ወንድሞችም ሲሳሳቱ ዝም ብለን የምናልፍ ከሆነ የቆምነው ለትምህርት ሳይሆን just ለተቋም ነው ማለት ነው።
ይኸውልህ ዳኒ፣ አንደኛ ኔትወርክ ይዞታል። ጥሩ ውይይት
ኔትወርክ ከያዘው ዝም ይበላ፣ እየሰማው ነው ያለው ነው። አሁን እኮ ጌርሳም እና አንዴ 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 ታች ያላችሁ ሰዎች እና ጌርሳም የሆነ ነገር ሲናገር ወይ አታስቆሙትም፣ አለዛ ደግሞ እኔ ስናገር ምክንያት ታበጃላችሁ።
ዳኒ፣ አንድ ጊዜ።
ይሄ ነገር you need to stop this, you need to አቁሙት። አንድ ጊዜ አንድ ጊዜ፣ I'm sorry, I'm sorry። የተጠየቀው ጥያቄ ቃል በቃል ስተረጉም ደጋግሞ ሰምቼዋለሁ ካለ ድቀተ ባህሪ ምን እንደሆነ ያሳየኝ።
Search አድርጓ ዩቲዩብ ጋር።
No, no, no.
ምንድን ነው ያለው? አይ እኔ ልንገራችሁ፣ ባጭሩ ልንገራችሁና search ማድረግ
ኧረ እኔ መጽሐፍ አለኝ፣ አይዞህ፣ መጽሐፍን ልከፍትልህ እችላለሁ እንዴ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና አምልኮ ስርዓት የውጭ ግንኙነት የሚለው ይሄ ነው። ሮዳስ የሚለውን ነው እያለ ያለው። ማስረጃ ልከፍት እችላለሁ እንዴ? ይሄ አስተምሮ የኦርቶዶክስ ነው። መጽሐፉን ልሰጥ እችላለሁ በላቸው።
እሺ መጽሐፉን አሳየኝ። ግን ያለውን እኔ በግልጽ ስለሰማሁት ነው። ይሄኛው ምንድነው? እንደዚህ ከሆነ እሺ አሳየን፣ መጽሐፉን አሳየን እስኪ።
አሳይ፣ መጽሐፉን እችላለሁ።
ቪዲዮን እንጨርስ።
ቪዲዮውን ጨርስና መጽሐፉን አሳየዋለሁ።
ቪዲዮን እንጨርስና አይሻልም? ይኸውልህ አንደኛ ዮሐንስ አፈወርቅ ነው አንብበናል። አይደለም ማርያም ኢየሱስ ክርስቶስ የኛ አይነት ስጋ ነው ያለው ነው የሚለው ዮሐንስ አፈወርቅ። ተርቱሊያንም እንደዛ ነው የሚለው። ሌሎቹንም አባቶች check ብናደርግ እንደዛ ነው የሚለው። Brother ጊዜ ኖሮን ነገር ግን ወንድማችሁ የሚለው የማርያም ስጋ የተለየ ነው። ዮሐንስ አፈወርቅ የኢየሱስ ስጋ እንደኛ ነው ከኃጢአት በቀር። ማንን ነው የምትቀበሉት? የዚህ አይነት ጥያቄ ነው ያለው። ፔትራም ያነብልናል። አንድ ጊዜ እንስማው ከምታቋርጡት ማለት ትንሽ back ላድርገውና እንዳልተጨቆንክ ማስረጃ ምን መሰለ፣ ቪዲዮ ካለህ ራስህን ትልቁ ላይ አደርግሃለሁ፣ ያንተን እንሰማለን። ከሌለህ ግን እኛን እየረበሽከን ነው። ተስማምተናል። አትረብሸን። አንተ ማሰማት እኔ ዘግቼ ይሄንን ዘግቼ አንተ ማሰማት ትችላለህ። አንተ ካለ ግን አንተ አልተከለከልክም፣ አላቀረብክም። እስክታቀርብ ድረስ ይሄንን እንያዝና አንተ ስታመጣ ግን እንቀጥላለን ከአንተ።
የግዱ እንጂ የፈቃዱም አልነበረም።
ስለዚህ ጌታ ኢየሱስ ክርስቶስ ተገዶ ነው የሞተው ማለት ነው። በምን ምክንያት እንደሆነ ጆዬና አቤላ ሌሎቻችሁም ትናገራላችሁ።
እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ ደግሞም ላነሳት በማለት አስተምሯል።
አላግባብ ነው የጠቀሰው አይልም። ስለ ስጋ የማርያም ስጋ የተለየ መሆኑ ማስረጃ አምጣ ነው የተባለው። እንደምታዩት እያቀረበ አይደለም። እንግዲህ በዚህ ፈገግታ ጨርሶታል። ፈገግ እያለ ነው የሚጨርሰው። ማስረጃ አቅርቧል። ኧረ በፍጹም ኧረ በፍጹም ማስረጃማ አያውቅም። ወንድማችን የተማረ ነው።
አንዴ አንዴ በእናትህ እዚህ ጋር ለእኔ ዝም ብለህ ነው ራስህ ነው እኮ እየተረጎምከውም ያለ መጽሐፍ ቅዱስ ማስረጃ
Mute አርግ፣ mute አርግ። አንተ ማስረጃ አታቀርብም አልተባልክም። ማስረጃ ታቀርባለህ፣ ግን ወንድማችን
እኔ ልስጥህ፣ ንጽህናዋን እኔ ላሳይህ።
Mute አድርግና በተራ ታሳያለህ። እንዴት ነው?
በላቸው? አንድ ጊዜ ቆይ። ይኸው እኛም እኮ ከአንተ በፊት ነው የገባ ነው። እኔም ጆም እንቀድማለን። አሁን ነው እኔ ከገባው በኋላ ነው የገባው። ስለዚህ ወሬው፣ ሀሳቡ፣ ንግግሩ፣ ትምህርቱ ይደራጅና ከዛ አንተ እውነት ካለ የተደራጀውን ታፈርሳለህ። ሌላ ታሪክ የለም እኮ። ስለዚህ mute ህን አታንሳ፣ እኔ እንደማላነሳው ቀጥል። ዳኒ ቀጥልና ከዛም የምታፈርስበት ሰዓት ሲደርስ ረዘም ላለ ደቂቃ ታፈርሳለህ እየጠቀስክ።
በቃ እኔ ጨረስኩ እኮ። ዮሐንስ አፈወርቅ ተቃራኒውን ነው ያለው። የጌታ ስጋ እንደኛ ስጋ ነው፣ ነገር ግን ይሄንን ስጋ የጌታን ስጋ ማለት ነው ኃጢአት አልነካውም። በቃ እንደዚህ ነው የሚዘጋው። አይደለም የማርያም ማለት ነው። ወንድማችን ግን የማርያም ራሱ ይለያል። ስለዚህ ኦርቶዶክሶች ምረጡ። ዮሐንስ አፈወርቅ ይሻላችኋል፣ ሮዳስ ምረጡ። ከዛ ደግሞ የቤተ ክርስቲያኗ ፔትራ የሚናገረውን ስሙ።
ያ ይሄ እንግዲህ የምታዩት ነው የኢትዮጵያ የዚህ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት አምልኮ የውጭ ግንኙነት ይላል። ከዛ በኋላ ያው እዚህ ጋር የምታያቸው ፓትርያርክ አሉ፣ በእሳቸው ፈቃድ እንደታተመ ማለት ነው። እዛ ደግሞ እዚህ ጋር የምታዩት በጣም በጣም ትልልቅ የሚባሉ ሊቃውንት ጳጳሳት ማለት ነው። ይሄው እነሱ ሁሉ ስማቸው ተዘርዝሯል። በእነሱ ምንድን ነው ማለት ነው የታተመ ይሁንታ ነው ማለት ነው የታተመ የቤተ ክርስቲያኗ ምንድን ነው አስተምህሮ ነው ማለት ነው። ስለዚህ እዚህ ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያም ቅድስት ድንግልና ቃል ኪዳን አማላጅ በሰፊው የታወቀ ነው ይላል። አምላክም በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ከአዳም ዘር የተላለፈ ኃጢአት ጥንተ አብሶ ያላገኛት መርገመ ሥጋ መርገመ ነፍስ የሌለባት ገና ከመወለዷ አስቀድማ ወይም አስቀድሞ በአምላክ ሕሊና ታስባ ትኖር የነበረች በሰው ልማድና ጠባይ ከሚወረሰው ስጋዊ ሐሳብና ፍቃድ ሁሉ የተጠበቀች ከተለዩ የተለየች ንጽሕት ቅድስት ቅዱሳን ናት ብሎ መኃልየ 4:7ን ይጠቅሳል። ከዛ በኋላ ይቀጥላል ማለት ነው። ምልጃዋን እያለ ደግሞ አማላጅ እንደሆነች ያውም ምልጃዋ ደግሞ ከሁሉም እንደሚበልጥ ደግሞ ይሄው እዚህ ጋር ደግሞ ይናገራል ማለት ነው። ስለ ምልጃዋ መቀጠል ከቻለ ያው ማስረጃው ለጊዜው ድቀተ ባህር ያለባት የሚለው ስለሆነ ምልጃዋ ደግሞ ያው ከሁሉ እንደሚበልጥ ደግሞ እንደዚህ ይላል። እያለፍኩ ላንብበው ብዬ ነው። በቤተ ክርስቲያናችን ስለ እመቤታችን አማላጅነት ቃል ኪዳን የምታስተምረው በቅዱሳት መጽሐፍ በተጻፈው ቃል ፍጹም በሆነ ሐዋርያዊ ትውፊት ነው ይላል። እንግዲህ ይህን ደግሞ ዳንኤል ማስረጃውን ያቀራል። ሐዋርያዊ ትውፊት ለመሆኑ ከሐዋርያት የተላለፈ የመጣ ለመሆኑ ማለት ነው። ምልጃዋን እመቤታችን የእናት ክብርና አማላጅነት ቃል ኪዳን ከልጇ ከጌታችን ከኢየሱስ ክርስቶስ ተቀብላለች ይላል። ያው ሐዋርያን እንግዲህ አስተላልፈውልናል እያሉ ነው። ከዛ በቃና ዘገሊላ ምናምን እያሉ ይቀጥላሉ። እሱ ስላላይደለ ርዕሱ እሱን አላነሳውም። ነገር ግን ይሄው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደተባለው የውርስ ኃጢአት ወይም ደግሞ መርገመ ነፍስ መርገመ ስጋ እንደሌለባት ገና እንዲሁም በአምላክ ሕሊና ገና ዓለም ከመፈጠሩ ጀምሮ ማለት ነው። ልክ ጳውሎስ እንዳለው ዓለም ሳይፈጠር በፊቱ ቅዱሳንና ነውር አልባ እንሆን ዘንድ በክርስቶስ ኢየሱስ መረጠን እንዳለው ማለት ነው። እነሱም ደግሞ ገና ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር እንደነበረች መጽሐፋቸው ይህን ያስረዳል። ስለዚህ የዶክተር ሮዳስ ሳይሆን የቤተክርስቲያኑ አስተምሮ ነው፣ አስተምሮቱ ማለት ነው። ለዛ ነው ይሄ ሁሉ ሽብር የተፈጠረው። ምክንያቱም የተነሳው ሀሳብ ቀላል ስላል አይደለም ማለት ነው። እኛም የተወገዝንበት ብዙ ሰዎች የተወገዙበት ይሄ መርገመ ነፍስ መርገመ ስጋ ባይሉም አታማልድም ስላሉ ወይም ኢየሱስ ስላሉ ነው። እንግዲህ ብዙ ወንድሞች ከዛ ቤት የተባረሩ ማለት ነው። እና ቀላል ትምህርት አይደለም። ይህን ነው መናገር የምፈልገው። ቀጥሉ።
Okay, thank you ጆዬ፣ ሀሳብን ስጥና ከዛ አቤላ ይቀጥላል።
Okay፣ ድምፄ ይሰማል?
አዎ ይሰማ፣ በደንብ ነው የሚሰማው።
እሺ፣ እንግዲህ እኔ አጥር አድርጌ ማለት የምፈልገው ምንድን ነው፣ መጽሐፍ ቅዱሳችን ከአንዱ ከኢየሱስ ክርስቶስ በቀር ኃጢአት ያላወቀው ተብሎ የተጻፈለት አንድም አካል የለም መጽሐፍ ቅዱስ ላይ።
ኃጢአት ያላወቀው የተባለ እንዲሁም ደግሞ ከኃጢአት በስተቀር በነገር ሁሉ ወንድሞቹን ሊመስል ተገባው ተብሎም የተጻፈለት ለክርስቶስ ነው። ሌላው ምንድነው logic ማያስኬደው ድቀተ ባህሪ ካለ ወይም ሞት ፈረደበት ስጋ ከአዳም የማልኝነት ፍርሃት ሲሰነዘር ሰምቻለሁ። ይህ ማለት ግን ምንድን ነው? ኢየሱስ ጋር ሲመጣ ከኃጢአት በስተቀር መሆን አይችልም፣ ከኃጢአተኛ ወይም ድቀተ ባህሪ ካለበት ሰው ተወልዶ የሚል አይነት የወረደ አመለካከት እየተመለከትኩ ነው። ለምን መሰላችሁ? ከእናትና ከአባቷ ምንም አይነት ኃጢአት ወይም ድቀተ ባህሪ ሳትካፈል ንጹሕ ሆና ተወለደች ተብሎ ለእሷ ከተነገረላትና ማሰብ ከቻላችሁ እርሷ ድቀተ ባህሪ ያለባት ከእርሷ እሱ ያለ ድቀተ ባህሪ እንዴት ይወለዳል ብሎ ማሰብ ተሳነን ብዬ ጥያቄ ያቀርባለሁ። ልናስበው የሚገባ ለምን እርሱ አምላክ ነው፣ እሱ አምላክ ነው። እርሷ ግን አምላክ አይደለችም፣ ሰው ብቻ ናት። እሱ ግን አምላክ ነው፣ ሰው የሆነው ከወንድ ውጪ በእርሷ በኩል በስጋና በደም ተካፈለ። በስጋና በደም ሲካፈል ከኃጢአት በስተቀር ተብሎለታል። ለእሷ ግን ከኃጢአት በስተቀር የተባለበት አንድም ስፍራ የለም። ስለዚህ እናትና ከአባቷ ካለው መርገም ተጠብቃለች ብሎ ማሰብ የቻለ አይምሮ ለክርስቶስ ሲሆን ግን እንዴት ተሳነው? ባልተጻፈ ለእሷ መስጠት ከቻላችሁ የተጻፈው ማመን እንዴት አቃታችሁ የሚል ጥያቄ ነው ሁሌ አይምሮ ላይ የሚመላለስ። ስለዚህ ከአንዱ በስተቀር ኃጢአት የሌለበት ከአንዱ በስተቀር በፍቃዱ የሞተ የለም። ከአንዱ በስተቀር ፈጽሞ መጽሐፍ ቅዱስ ላይ ያልተጻፈ አባቶችም ያልተናገሩት ማስረጃ የሌለው ጉዳይ ነው። ደግሞ ሁለት ንጹሕ ካለ already ለኃጢአታችን የሚያስፈልገው ንጹሕ በግ ነው መስዋዕት ሊሆን የሚገባውና እሷ ነበረች መስዋዕት ልትሆንልን የሚገባው። ስለዚህ ከአንዱ በስተቀር የእግዚአብሔር በግ የለም። እርሾ የሌለበት ቂጣ የሚመሰለው ለክርስቶስ ነውና ከክርስቶስ በስተቀር እርሾ የሌለበት አለ ወይ? ከክርስቶስ በስተቀር በግ አለ ወይ? የእግዚአብሔር በግ የተባለ አለ ወይ? ከክርስቶስ በስተቀር ኃጢአት ያላወቀው የሚል ሐዋርያዊ ትምህርት አለ ወይ? ከክርስቶስ በስተቀር ለነት ንጹሕ ደም ያለው ደግሞ እናምናለን። ስለዚህ አይ ከወደቀው ከእርሷ የእሷ ስጋ የወደቀ ነው ካላችሁ ከእሷ ከተወለደ እሱም የወደቀ ይዛል ከተባለ እርሷ እስከነ አባቷ ቃል ምንድን ነው ማስረጃ? ማስረጃ ከሌለው ለክርስቶስ ግን ነው የምንለው ከኃጢአት በስተቀር ተብሏልና፣ ኃጢአተኛ ስጋ ምሳሌ ተብሏልና፣ ኃጢአት ያወቀው ተብሏልና። ስለዚህ ለእርሱ ሲሆን እርሷ ሲሆን የሚቻል አድርጎ በእጅጉኑ ከክርስቶስ ይልቅ ለእርሷ ያለን አመለካከት ከፍ ያለ አምላክን ዝቅ አድርጎ እሷን ወደ አምላክነት ደረጃ ወደ ማምጣት ያለ አስተሳሰብ የመነጨው ፍልስፍና ነው ብዬ ያለውና እንዲህ ቢታሰብ ጥሩ ነው። ጌታ ኢየሱስ ይባርካችሁ። በኋላ ደግሞ ጨምራለሁ።
Thank you ጆዬ፣ you are blessed። ያው የተለየ ስጋ አላት በሚለው ዙሪያ ላይ ልናዳብር ይገባል። ሁላችንም በደንብ ልናስብና አስተማሪዎቻችን ልንጠይቅ ይገባል። አቤላ በዚህ ጉዳይ ላይ እስቲ።
ስለዚህ መልካም አሁን እሺ፣ ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ ኦርቶዶክሳውያን ወንድሞች እና እህቶች፣ የወንጌላውያን አማኞችም ሁላችሁም ሰላም ለእናንተ ይሁን። ጉዳዩን እንግዲህ ሰምተናል። ዶክተር ሮዳስም የተናገረውን ነገር ሰምተናል። አሁን አንዳንድ ችግሮች እየተፈጠሩ ያሉት ኢየሱስ ክርስቶስን ንጹሕ ለማድረግ ራሳችን መጽሐፍ ቅዱስ በማይለው መንገድ የራሳችንን መንገድ መከተል ስንፈልግ ነው። ከዚህ በፊት በእኛ ቤት እንደምታውቁት የተሳሳቱ ሰዎች አሉ። ኢየሱስን ንጹሕ ለማድረግ እንደው ፓስተር ዳዊትን ብታስታውሱ፣ ከዛ ደግሞ ዮናታንን ብታስታውሱ ኢየሱስን ልዩ ለማድረግ የሆነ የራሳቸውን መንገድ ሲፈጥሩ ሰዎች ይሳሳታሉ። መጽሐፍ ቅዱሱ ላይ ብቻ depend ማድረግ የሚያስፈልገን ለዚህ ነው። አሁን ኢየሱስን ንጹሕ ለማድረግ ብቻ አይደለም ደግሞ ይሄ የሚመስለው፣ ማርያምን ከፍጥረት ሁሉ በተለየ መንገድ ከተፈጠረው ፍጥረት ሁሉ በላይ እንደሆነች፣ ከእግዚአብሔር ብቻ በታች እንደሆነች መጽሐፍ ቅዱስ በማይለው መንገድ የማስቀመጥ ችግር አለ። አሁን እዚህ ጋር ሲወራ ማርያምን ከመጥላት፣ ከመናቅ፣ ከማዋረድ አንጻር አይደለም። መጽሐፍ ቅዱሱ ግን የማይሰጠውን ቦታ ካለመስጠት አንጻር ነው ይህንን ማለት ያለብን። መጽሐፍ ቅዱሱ ምንድን ነው የሰጣት፣ መጽሐፍ ቅዱሱ ምንድን ነው ያልሰጣት የሚለውን ማሰብ አለብን። ኢየሱስ ክርስቶስ ልዩ ፍጡር ሆኖ አይደለም እዚህ ምድር ላይ የመጣው። በነገር ሁሉ ወንድሞቹን ሊመስል ተገብቶታል። በስጋና በደም ተካፍሏል። ስለዚህ አሁን ተካፍሏል ስንል ማርያምን በማጽደቅ ወይም ማርያምን ከፍጥረት ሁሉ በላይ በማድረግ በኩል ኢየሱስን ልዩ እናደርገዋለን ወይ ስንል መጽሐፍ ቅዱስ እንደዚህ አይነት ትምህርት አይሰጠንም። ስለዚህ አሁን ጠቅላላውን የመጽሐፍ ቅዱሱን ነገር መመልከት ያስፈልገናል። ከዘፍጥረት እስከ ዮሐንስ ራእይ ድረስ ያለው የመጽሐፍ ቅዱስ ምንባባት ውስጥ እግዚአብሔር በየትኛውም መልኩ ሙሉ የሆኑ ሰዎችን መርጦ ተጠቅሞባቸው አያውቅም። ይህንን ማየት እንችላለን። ለምሳሌ ከተባረረው አዳም፣ ከኤደን ከወጣው አዳም ጋር እግዚአብሔር አብሮ ተከትሎ ሲሰራበት፣ ልጆቹን ሲመርጥ፣ አቤልን ሲመርጥ እንመለከታለን። እነ ኖሆን ሲመርጥ እንመለከት፣ እነ ሄኖክን ሲመርጥ። ይሄ ሁሉ ግን በእነሱ ችሎታና ሙላት ላይ የተመሰረተ ሳይሆን እግዚአብሔር በጎዶሎ ማንነት ውስጥ ሙሉ መሆን ስለሚችል በራሱ ደካማ ፍጥረቶችን አበርትቶ በእነሱ እየሰራባቸው እንደነበር እናያለን። ነቢያቱን ብንመለከት፣ እነ ሙሴን ብንመለከት፣ እነ ኢሳያስን የየራሳቸው ድካም የየራሳቸው እግዚአብሔር ፊት የሚወቀሱበት ነገር ነበር፣ ከብሉይ ኪዳን ጀምሮ ማለት ነው። እግዚአብሔር ግን በእነሱ መስራት አላቆመም። ምክንያቱም የእግዚአብሔር ስራ መቀጠል ስላለበት፣ መሲህ መምጣት ስላለበት፣ አዳኙ መምጣት ስላለበት ማለት ነው። ስለዚህ እግዚአብሔር በየትኛው መልኩ ሙሉ የሆኑ ሰዎችን ተጠቅሞ ማያውቅ ከሆነ ለማርያም መመረጥ ወይም ለማርያም የኢየሱስ ክርስቶስ እናት መሆን በማርያም የተገኘ ብቃት ሳይሆን የኢየሱስ እናት ማርያምን ያደረጋት የእግዚአብሔር ምርጫ ነው። ይሄ የእግዚአብሔርን ምርጫ እናደንቃለን። ይሄ በዚህ በእግዚአብሔር ምርጫ እንደነቃለን፣ መጽሐፍ ቅዱስም ስለሚል ማለት ነው። ከሴቶች መካከል የተባረክሽ ነሽ። ይሄ መጽሐፍ ቅዱስ የሚላት ነው። ከሴቶች መካከል የተባረከች፣ የተመረጠች፣ እግዚአብሔር የተጠቀመባት ሴት ናት። Of course ግን አሁን እሷን ኃጢአትን አታውቅም ለማለት ምን መጽሐፍ ቅዱሳዊ መሰረት ላይ ቆመን ነው ኃጢአት የሌለባት ናት፣ እንደዚህ ናት፣ እንደዛ ናት የምንለው? መጽሐፍ ቅዱሱ ግን በአጠቃላይ ስለ ሰዎች፣ ስለተወቀሱ ሰዎች ሲነግረን ሮሜ መጽሐፍ ምዕራፍ 3 ላይ ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። ጻድቅ ማን ነው? መርማሪስ ማን ነው? የዚህ ዓለም ጥበበኛስ ማን ነው? ሁሉም የተከሰሱ ናቸው ብሎ ሐዋርያው ጳውሎስ ሁሉም ኃጢአትን በመስራት የሚጠየቅ እንደሆነ ይናገራል። ከዚህ በፊት ምንድን ነው የምንለው? ኃጢአትን ያልሰራ ፍጥረት ምድር ላይ የለም። ሁሉም ኃጢአትን ሰርተዋል፣ ከምኞት ጀምሮ ማለት ነው። ይህንን ለማየት እኮ በጥቅሉ የሙሴን ሕግ ራሱ ብንመለከት ሙሉ ለሙሉ መፈጸም የሚችል ሰው የሙሴን ሕግ እንኳን የለም። እንግዲህ ማርያም በእስራኤላዊት ሴት ናት። በሙሴ ሕግ የምትተዳደር፣ ሕግ የተሰጣት ሕዝብ ናት። በዚህ ሕግ እንኳን ብንሄድ መጠየቅ ማንችልበት አካባቢ የለም። ለምን? ያዕቆብ ሲነግረን ምዕራፍ 1 ምዕራፍ 2 ላይ አንዱን ኃጢአት እንኳን ሰው miss ካደረገ ሁሉንም miss ያደርጋል ይለናል። 10 ከ10 የሌለውን የዚህን ሰዎች በአቅማቸው ሊሰሩት የማይችለው፣ በራሱ perfect የሆነ ግን ሰው ከድካም የተነሳ ሊያደርገው የማይችለው ሕግ እንኳን ሁሉም ሰው fail ያደረገበት ነው። ለዚህ ነው በሕግ ሊዳን ስላልቻለ፣ ማያድን ሕግ ስለሆነ ሳይሆን ሰው ሕግን በዚህ በደካማው ሰውነት መፈጸም ስላልቻለ ከሕግ በታች የሆነውን ልጁን እግዚአብሔር፣ ከሴት የተወለደውን ከሕግ በታች የሆነውን ልጁን እግዚአብሔር ሰጠ። ስለዚህ አንድ ንጹሕ ነው የተገኘው ነው እዚህ ምድር ላይ፣ ማነው? እሱም ክርስቶስ ኢየሱስ ነው። ለዛ ነው እኮ የክርስቶስ ኢየሱስ መሞት ያስፈለገው። የኢየሱስ ክርስቶስ ሞት እኮ ያስፈለገው ለዛ ነው። አሁን ኦርቶዶክሳውያን በቀኝ ጆሯችሁ እንድትሰሙኝ የምፈልገውን ነገር ልንገራችሁ። ማርያም perfect ናት። የዚህ የአዳምን ስጋ ለያዘች የምንል ከሆነ ኢየሱስ ክርስቶስን ልዩ ፍጡር እናደርገዋለን። ኢየሱስ ክርስቶስን ልዩ ፍጡር ካደረግነው ደግሞ እርሱ እኛን ለማዳን ሕጋዊ መብት ያለው አይሆንም፣ ወይም በእኛ ምትክ የመሞት መብት የለውም ማለት ነው፣ አይደል? የዓለሙን ሁሉ ኃጢአት፣ የሰውን ሁሉ ኃጢአት እግዚአብሔር ሰው በሆነው ልጁ ላይ ነው መጽሐፍ ቅዱስ ኢሳይያስ ምዕራፍ 53 ላይ ስለ አመፀኞች ማለደ፣ የሕዝቡም ኃጢአት በእርሱ ላይ ነበረ ብሎ መጽሐፍ ቅዱስ የሚነግረን። ይሄ ስለ ኃጢአተኞች የማለደ ደግሞ የሕዝቡን ኃጢአት እግዚአብሔር በእርሱ ላይ ያደረገው በሰው ምትክ መሞት ያለበት ሰው ነበረ ኢየሱስ ክርስቶስ። ምንድን ነው የምናውቀው? ለምንድን ነው ይህንን የምንለው ስንል ገላትያ 3 ላይ ያለው ቃል ነው አይደል? በመስቀል ላይ የሚሰቀል የተረገመ ነው ተብሎ ተጽፏል ይላል። በመስቀል ላይ ለምንድን ነው የተረገመ የሚሆነው? በመስቀል ላይ የመጨረሻ የሕጉ ቅጣት ለኃጢአተኛ ሰው መስቀል ስለሆነ፣ የውርደት ሞት ስለሆነ ኢየሱስ ክርስቶስ ይህንን ንጹሕ በግ ዮሐንስ የመሰከረለት ነው። እሱ ንጽህናውን ማለት ነው። የዓለምን ኃጢአት የሚያነጻ የእግዚአብሔር በግ ነው አለ። እንደምታውቁት ይሄ የበግ ስርዓት በብሉይ ኪዳን ንጹሕ በግ ነው። ተባዕት የሆነ ወንድ የሆነ ንጹሕ በግ ይመርጡና እስራኤላውያን ኃጢአታቸውን በንጹሕ በግ ላይ ያስተላልፉና በጉ በእነሱ ምትክ ይሞታል። ይሄ ሁሉ በግ ሲሞት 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 ሰዎች ለጊዜው እንጂ ሙሉ በሙሉ ከኃጢአት ነፃ የሚወጡበት እድል አልነበራቸውም። ዓመቱ እስኪደርስ ድረስ በዛ በግ የዓመቱን ኃጢአታቸውን ከተናዘዙ በኋላ በጉ የኃጢአታቸው ምስክር ሆኖ እንደውም ይቀጥላል። አንድ ግን በግ ተገኘ። የዓለሙን ሁሉ ኃጢአት እስከ ወዲያኛው ማሳለፍ የሚችል ማስወገድ የሚችል በግ ተገኘ። አንድ ንጹሕ በግ፣ አንድ ተባዕት በግ ወንድ ተገኘ። መጽሐፍ ለዚህ ነው ድንግል ትጸንሳለች ብሎ ትጸንሳለች፣ ከዛ ወንድ ልጅ ትወልዳለች። ይሄ የእግዚአብሔር ልጅ የሚሆን የእግዚአብሔር ልጅ የሆነ ደግሞ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሆነ ክርስቶስ ኢየሱስ ነው። ስለዚህ አሁን ማርያምን ከፍጥረት ሁሉ በላይ የማድረግ ጉዳይ ትክክለኛው መጽሐፍ ቅዱሳዊ ቦታ አይደለም። ማርያምን እንደው ኃጢአት አላደረገችም የሚል ground መጽሐፍ ቅዱስ አይሰጠንም። ግን አንድ እርግጠኛ የምንሆንበት የእግዚአብሔር ቃል አለ። ምን አይነት ቃል አለ? የእግዚአብሔር ቃል ሁሉ ኃጢአት ሰርቷል፣ ሁሉ የእግዚአብሔር ክብር ጎሎታል። Even if የሞተውን ጌታ ኢየሱስን እኮ አምና ነው ማርያም እንኳን የዳነችው። በምንድን ነው ያወቅከው ስትሉ ከአንቺ የሚወለደው እርሱ መድኃኒት ክርስቶስ ኢየሱስ ነው፣ የሕዝቡን ኃጢአት ያነጻል፣ ሕዝቡን ከኃጢአታቸው ያድናቸዋል ብሎ መልአኩ ሲነግራት ምን አለች? የእግዚአብሔር ባሪያ ሆይ እንደ አፍህ ይሁንልኝ አለች። አመነች። በመልአኩ የመጣውን የምስራች ቃል አዳኙን ኢየሱስ ክርስቶስን ተሰበከላት። ለማን? ለማርያም። ልክ እግዚአብሔር ራሱ እግዚአብሔር ለአብርሃም እንደሰበከው ስለሚመጣው ከእርሱ ስለሚወለደው አዳኝ ዓለምን ስለሚያድን አዳኝ ለአብርሃም እንደነገረው እንዲሁ ለማርያም ወንጌል ተሰብኳታል እኮ። ይህንን ኢየሱስን ስታምን ነው ማርያም እንኳን ድህነቷን ያገኘችው። ለዚህ ነው መጽሐፍ ሲናገር እዛው ሉቃስ ወንጌል ምዕራፍ 2 ላይ ያመነች እሷ ብፅዕት ናት የሚለው። ብፅዕናዋ ሁሉ ከእምነቷ ጋር ከማመኗ ጋር የተገናኘ ብፅዕና ነው ያላት። የተራራው ስብከት ላይ ኢየሱስ ሳያዩ የሚያምኑ ብፁዓን ናቸው ብሎ የተባረኩ ናቸው ብሎ በሚናገረው አይነት ነው። ይህችም ያመነች ማርያም ብፅዕት የሆነችው በምን? መልአኩ የሰበከላትን የሕዝቡን ኃጢአትን የሚያድን ሕዝቡን ኃጢአት ይቅር የሚያስብል አዳኝ ከእሷ መወለዱን እሱ አዳኝ መሆኑ ማመኗ። ለዚህ ደግሞ ምልክቱ ምንድን ነው ስንል ይህችው ማርያም እኮ የመንፈስ ቅዱስ ስጦታ በሐዋርያቱ ላይ ሲወርድ አብራ ከ120ዎቹ መካከል መንፈስ ቅዱስን የተቀበለች ሴት ናት። ቤተ ክርስቲያን ሲተከል የቤተ ክርስቲያን አካል የሆነች ሴት ናት። ምክንያቱም የክርስቶስ ኢየሱስ ሞትና ትንሣኤን ያዩ ሐዋርያት ያመኑ ሐዋርያት ናቸው። መንፈስ ቅዱስ በኃይል በእነሱ ላይ የወረደባቸው የልጇን መሞት የልጇን ትንሣኤ ተቀብላ ነው መንፈስ ቅዱስን የተቀበለችው ማርያም። በሐዋርያት ሥራ ምዕራፍ 2 ላይ ነው ምላችሁ። ሐዋርያት ሥራ ምዕራፍ 2 ላይ። ስለዚህ የእግዚአብሔር ታላቅ አዳኝነት የእግዚአብሔር ታዳጊነት እንደውም በማርያም እንደኛ ሰው መሆን ላይ መመስረት ነው እኮ የሚገርመው። አሃ እግዚአብሔር ይሰራል። በምን? እንደኛ ሰው በሆነ ሰው ላይ ይሰራል እግዚአብሔር። አንደኛ ቆሮንቶስ ምዕራፍ 1 ላይ የሚናገሩ ቁጥር 31 ላይ የሚናገረው የእግዚአብሔር ቃል ማንም እንዳይመካ በስራ አይደለም። ይሄ ቃል ለእኔና ለእናንተ ብቻ የተጻፈ አይደለም። ማርያምንም የሚመለከት ፍጥረትን ሁሉ የሚመለከት ነው። ማንም እንዳይመካ በስራ አይደለም አይደል? እንዳይመካ። ስለዚህ የሚመካ በእግዚአብሔር ይመካ ተብሎ የተጻፈ ይፈጸም ዘንድ ከእግዚአብሔር ዘንድ ጽድቅን፣ ቅድስናን፣ ቤዛነትን በተደረገላችሁት በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይላል። አለቀ አለቀ። አሜን ብለናል እኮ በድንግልና ወልዳለች። አሜን ብለናል እኮ።
በደምና በስጋ ተካፍሏል ከኃጢአት በስተቀር። ይሄንን አሜን ማለት ለምንድን ነው የከበደን? ምክንያቱም መጽሐፍ ቅዱስ በነገር ሁሉ ወንድሞቹን ሊመስል ተገብቶታል ይላል። ምዕራፍ 4 ላይ፣ ዕብራውያን ምዕራፍ 4 ቁጥር 16 ላይ ሲናገር ግን ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ደግሞ ይለናል። ከኃጢአት በቀር። ለምንድን ነው ይሄንን ምዕራፍ 4 ቁጥር 14 ላይ ይህንን የሚለን የዕብራውያን ጸሐፊ? ምክንያቱም ምዕራፍ 5 ቁጥር 1 ላይ እነዚህ ሊቀ ካህን ለሕዝቡ የኃጢአት መስዋዕትነት የሚያቀርቡ ሊቀ ካህን ሁሉ ራሳቸው ድካም ስለነበረባቸው ቀድሞ የራሳቸውን መስዋዕት ያቀርቡ ነበረ። ምክንያቱም ሊቀ ካህን ከሕዝብ መካከል ነው ለእግዚአብሔር የሚመረጠው። ከሕዝብ መካከል ለእግዚአብሔር የሚመረጥ ከሆነ ደግሞ አይሁዳዊ እስራኤላዊ መሆን አለበት። ከእስራኤል መገኘት አለበት። ከሌዊ ዘር መገኘት አለበት። ኢየሱስ ክርስቶስ ግን ከሌዊ ዘር ሳይሆን ልክ እንደ አሮን በእግዚአብሔር በጎ ፈቃድ የተመረጠ ሊቀ ካህን እንደሆነ ይነግረናል። ኃጢአትን ያላደረገ፣ ኃጢአትን የማያውቅ እንደሆነ ይነግረናል። ይሄ የእግዚአብሔር ተአምር በክርስቶስ ላይ የሆነ የእግዚአብሔር ተአምር ነው። የግድ ኢየሱስን ንጹሕ ለማድረግ ማርያምን ንጹሕ ማድረግ አለብን የሚል ቴዎሎጂ መገንባት የለብንም። እግዚአብሔር ራሱ ያለ ምን፣ ያለ ወንድ በመንፈስ ቅዱስ ከማርያም ተገኘ። ማን? ቃል የነበረው፣ ከእግዚአብሔር አብ ጋር ለዘላለም ይኖር የነበረ የእግዚአብሔር አንድያ ልጅ ያለ ምን? ያለ ወንድ፣ ያለ ምን? ያለ ግንኙነት ከድንግል ተወለደ። ከድንግል የተወለደው እርሱ በደምና በስጋ እንደኛ እንደ ሰው የተካፈለው እሱ ኃጢአትን ግን አልተካፈለም እያለ ነው። ዕብራውያን ምዕራፍ 4 ቁጥር 14 የጠቀስኩት። እንግዲህ በሰማያት ያለ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይልና ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። ስለዚህ የሚራራልን፣ በድካማችን የሚራራልን፣ የሚያዝንልን፣ የሚረዳ ሊቀ ካህን ነው፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ። ስለዚህ መጽሐፉ የሚለውን መቀበል አለብን። ለምንድን ነው በወንድሞቹን መምሰል ያስፈለገው ካለን እዛው ዕብራውያን ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ምዕራፍ 2 ላይ ቁጥር 14፣ 15፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለምና። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምር የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገብቶታል። የኢየሱስ መሞት ያስፈልጋል። ምን? በሞት ምክንያት ሰውን ሁሉ በፍርሃት በባርነት የያዘውን ዲያብሎስን በሞቱ ይሽር ዘንድ ይህ ሊቀ ካህን እንደኛ ሰው የሆነ፣ የመላእክትን ሳይሆን የአብርሃምን ዘር የያዘ፣ ልክ እንደኛ በስጋና በደም ወንድሞቹን የሚመስል ሆኖ ይገኝ ዘንድ ያስፈልገዋል። ለምን? በሞት ምክንያት ሰውን ባሪያ ያደረገውን ዲያብሎስን በሞቱ ይሽር ዘንድ። ማርያም ሞታለች ይሉናል። ይሄ ትክክል አይደለም። ማርያም ሞታለች፣ ሞታለች ይሉ፣ ከዛስ በሶስተኛ ቀን ደግሞ ከሞት ተነስታለች። ከማን ጋር ለመመሳሰል ነው ይሄ ታሪክ የተፈጠረው? ይሄ ታሪክን ከማን ጋር ማርያምን ለማስተካከል ለማጠጋጋት ነው የፈጠርነው? አዎ፣ ኢየሱስ ክርስቶስ ሞቶልናል። ለምን? በሞት ባርነት በፍርሃት የያዘንን ዲያብሎስን እስራት ነፃ ያወጣን ዘንድ እሱ መሞት ስለሚገባው ሞቶልናል። ለምን? እንደኛ በስጋና በደም ስለተካፈለ በሞቱ ስልጣን ሞትን ያሸንፈው ዘንድ፣ በሞቱ ስልጣን ዲያብሎስን ያዋርደው ዘንድ መሞት አስፈልጎት ነበር። በነቢያቱ አፍ እንደተናገረው ከአንዱ ከዮናስ በስተቀር ምስክርነት የላችሁም ብሎ፣ ዮናስ ደግሞ እንደምታውቁት በአሳ ነባሪ ሆድ ውስጥ 3 ቀን ቆይቶ በሶስተኛ ቀን ነው የወጣው ከአሳ ነባሪ። ልክ እሱን ምልክት አድርጎ በሞት መካከል በሞት በኩል ኢየሱስ ክርስቶስ 3 ቀንና 3 ሌሊት አልፎ ሞትን ድል አድርጎ ተነስቷል። ከምን ነፃ ወጣን ስንል ከዲያብሎስ ፍርሃት፣ ከዲያብሎስ ከኃጢአት ፍርሃት ነፃ ወጣን። እግዚአብሔርን የሚያረካ መስዋዕት በመስቀል ላይ ተገኘ። ለምን? እንደኛ ሰው የነበረ ስለሆነ። መላእክት በእኛ ቦታ መሞት አይችሉም። ለምን? መላእክት አይደሉም ኃጢአትን የሰሩት። መልአክ አይደሉም ሞት የተፈረደባቸው። ሞት የተፈረደበት ሰው ነው።
ስለዚህ ሰው ከሆነ ሞት የተፈረደበት ያ ሰው ነው ሞትን ቅጣት መክፈል ያለበት። ያንን የሞት ቅጣት ለመክፈል ከድንግል ማርያም ሰው ሆኖ ተወለደ። ማን? መድኃኒት ክርስቶስ ኢየሱስ ሰው ሆኖ ተወለደ። በምን? በድንግልና። ወንድ ማታቅ ድንግል ሴት ወለደችው። ለምን? መጽሐፍ ቅዱስ የነቢያት መጽሐፍ ስለሚናገር ከድንግል መወለድ እንዳለበት ስለሚመሰክር፣ ከዛች ድንግል ለመወለድ ወንድ ያላስፈለገው እሱ በደምና በስጋ ተካፍሎ ኃጢአትን አልተካፈለም ለማለት የእግዚአብሔርን ተአምር ምነው አሳነሰ? የእግዚአብሔር ተአምር ላይ ምነው መታመን ከበደ? መጽሐፉ የሚለው ያንን ነው። ኃጢአት አያውቅም ይለናል። ስለዚህ እኛ ምን እንላለን? ኃጢአት አያውቅም እንላለን። ሰው ሁሉ ኃጢአት ሰርቷል ይለናል። Except ማርያም አንልም። Except ማርያም አንልም። ሰው ሁሉ ኃጢአት ሰርቷል ስለሚለን፣ በአንዱ አዳም ምክንያት ሞት ወደ ዓለም ሁሉ ገብቷል ስለሚለን፣ ሁሉ ሞት ስለቀመሰ፣ እግዚአብሔር ሉዓላዊ አምላክ ስለሆነ፣ ይህ ሉዓላዊ የሆነ አምላክ ሄኖክንና ኤልያስን በሰረገላና በሚወስዳቸው እንደወሰዳቸው ብናምንም ማለት ነው መጽሐፉ ስለሚለን። ነገር ግን የአዳም ዘር ሁሉ ሞትን ይቀምስ ዘንድ ስለሚያስፈልግ አሁን ስለ ማርያም ማርያም ሞታለች አልሞተችም አንባባልም። ምክንያቱም እናውቃለን። የሆኑ ነገስታቶች ተጠቅሰዋል፣ ሞተዋል። የሆኑ የከበሩ ሰዎች ተጠቅሰዋል፣ አዋቂ ሰዎች ምድር ላይ ተነስተዋል፣ ሞተዋል። ለምን? ሞት በአዳም ምክንያት ወደ ዓለም ስለገባ፣ ዲያብሎስ ሞትን መውጊያ አድርጎ ሁሉንም ስላሸነፈ፣ ሁሉም በዲያብሎስ ስለተሸነፈ፣ በሞት ፍርሃት ያሉትን ነፃ የሚያወጣ፣ ሞቶ ሞትን የሚያሸንፍ፣ ሞቶ ዲያብሎስን የሚቀጠቅጥ፣ በመጽሐፉ በምዕራፍ 3 ላይ እንደተናገረለት ማን ራሱ እግዚአብሔር አይደል የተናገረለት? ከአንቺ የሚወለደው ከሴቲቱ የሚወለደው እርሱ ጭንቅላትህን ይረግጣል። ማንን ያለው? ዲያብሎስን። ጭንቅላት አንተ ሰኮናውን ትነድፋለህ። በአንተና በሴቲቱ ዘር መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ስለ የትኛው ዘር ነው የሚናገረው? ኢየሱስ ስለሚባለው ዘር። እግዚአብሔር በኤደን ገነት አዳምና ሔዋን ከመባረራቸው በፊት ከውድቀታቸው ማግስት ላይ እግዚአብሔር በኤደን ገነት መጥቶ ለአዳምና ለሔዋን ለእባቡም የነገራቸውን ትንቢት ነው ይሄ። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርግ፣ እሱ ጭንቅላትህን ይረግጥሃል፣ አንተ ሰኮናውን ትነድፋለህ። ጭንቅላቱን ረገጠው ማን? መድኃኔ ዓለም ክርስቶስ ኢየሱስ። መቼ? ከድንግል ከሴቲቱ የተወለደው ዘር፣ እግዚአብሔር የሚለው ዘርን ባያስቀርልን ያለው የቀረልን ዘር ክርስቶስ ማለት ነው። እና እርሱን ጭንቅላቱን ረገጠ፣ አሸነፈው ዲያብሎስን። በሞት ነበር ዓለምን የገዛው፣ በሞት ፍርሃት ነበር ሰውን የያዘው። ስለዚህ በሞት ፍርሃት ዓለምን የሚያስተዳድረውን ሰይጣንን ለማዋረድ ለማሸነፍ እግዚአብሔር ልጁን ቤዛ አድርጎ በመስቀል ላይ ለእኛ ኃጢአት ሰጠ። እግዚአብሔር አብ ሰጠ። ስለዚህ እግዚአብሔር ምን አደረገ? ሰይጣንን አዋረደው፣ ዲያብሎስን አዋረደው። በሞቱ ኢየሱስ ክርስቶስ ሰዎችን እንዲያድን እግዚአብሔር ለልጁ ሁሉንም ስልጣን ሰጠ። ይህንን ነው እንግዲህ መጽሐፍ ቅዱስ ምናምነው። እዚህ ጋር ግን አሁን ጥያቄ ማንሳት አለብን። አሁን ለምሳሌ ማርያም ከሌለች እግዚአብሔር የለም፣ ማርያም ከሌለች ወልድ የለም፣ ወልድ ከሌለ ስላሴ የለም፣ ስላሴ ከሌለ ዓለም የለም የሚል ሰው ሳይወገዝ፣ ማርያም ከሌለች ምንም የለም የሚል ትምህርት የሚያስተምር በአደባባይ አሁን መቼና እንዴት እንደተደረገ አናውቅም። ምህረት ተደርጎለት አደባባይ ላይ ቆሞ መስበክና ማገልገል ቀጥሎ ሳለ ማርያም የደከመውን ስጋ ይዛለች ወይም ደግሞ በደከመው ስጋ ምክንያት የሚመጣውን ሞት ቀምሳለች መሞት ስለነበረባት የሚል ሰው እንዴት ይሄ ማርያምን ወደ አማልክትነት ከፍ ማድረግ ነው። ማርያም አዎ የኢየሱስ ክርስቶስ እናት ናት፣ ግን አማልክት አይደለች። አማልክት አይደለች። ኢየሱስ ክርስቶስ ብቻ ነው በዚህ ምድር ላይ ኃጢአት የሌለበት ኃጢአት የማያውቀው የእግዚአብሔር ብቸኛ ልጅ። ስለዚህ እኔ የማምነውን ነው፣ ይሄንን ነው የምናገረው። እኔ የማምነው እግዚአብሔር ከዘፍጥረት እስከ ዮሐንስ ራእይ ድክመት ባለባቸው ሰዎች ሙላት ስለሆነ ራሱን ተማምኖ ሰርቶባቸዋል ብዬ አምናለሁ። ራሱን ተማምኖ ከሰራባቸው ሰዎች መካከል ደግሞ የጌታዬ እናት የምትሆንን ማርያምን ራሱን ተማምኖ እግዚአብሔር መርጧታል፣ ሰርቶባታል ብዬ አምናለሁ። ይህ ደግሞ የእግዚአብሔር ምርጫ እንጂ የእኛ የሆነ የማብራራትን ብቃት አይደለም። መረጣት።
እንዴት መረጣት? ሌሎቹን እንደመረጣቸው መረጣት። የእሷ ምርጫ ግን እናት የመሆን ምርጫ ስለሆነ ከየትኛው ምርጫ የላቀና የሚደነቅ ምርጫ ነው። ለምሳሌ ጴጥሮስን ሲመርጠው፣ የእግዚአብሔር ልጅ ኢየሱስ ጴጥሮስን ሲመርጠው ሐዋርያ እንዲሆን ጴጥሮስ ሙሉ ስለነበረ ወይም ብቃት ስለነበረው አይደለም። ያልተማረ የገሊላ አሳ አጥማጅ ነበረ። ሙሉ እግዚአብሔር ግን በጎደለ ማንነት እንኳን ቆሞ ደካሞችን ብርቱ ማድረግ ስለሚችል በእነዚህ በደከሙ ሐዋርያት ክብሩን ማንነቱን ሲገልጥ ነበረ። እንደውም ቀዳሚ ሐዋርያ የቤተ ክርስቲያን የኢየሩሳሌም ቤተ ክርስቲያን መሪ አድርጎ ከያዕቆብ ጋር ወደ ፊት ለፊት ያመጣው ጴጥሮስን ነው። እንግዲህ ሲመሰክር ያዩት ሰዎች እነዚህ ያልተማሩ የገሊላ ሰዎች አይደሉ ወይ ይላል። እንግዲህ በሐዋርያቱ ውስጥ ድካም እናያለን፣ ያለመብቃት ነገር እናያለን። በአብርሃም ቤት ውስጥ ድካም አለ። አብርሃም የትውልድ አባት ቢሆንም በዘሩ መካከል ግን መካንነት ችግር ደጋግሞ የሚመጣበት ሰው ነበር። በደካማው አብርሃም ግን እግዚአብሔር ትውልድ ማየት ይችላል። ለምን? ከአፈር እግዚአብሔር ሰው መስራት እንደሚችል በዘፍጥረት መጽሐፍ ምዕራፍ 1ና ምዕራፍ 2 ስላሳየን ማለት ነው። ከምንም ነገር ማብቃት መሙላት የሚችል አምላክ ስላለን እግዚአብሔር በማርያም በኩል ልጁ አንድያ ልጁን ሰው አድርጎ ወደዚህ ምድር ሲልክልን ከማርያም perfection አንጻር ሳይሆን ራሱ ከእግዚአብሔር perfection አንጻር ነው ነገሩ የተደረገው ብዬ ነው እኔ የማምነው። ተባረኩ። ስብከት አደረግኩት። ዳኒ ተባረኩ።
እሺ፣ thank you, you are blessed። በጣም ደስ ብሎኛል። በጣም ጥሩ መልእክት ነው ያስተላለፍከው። ይሄ የወንጌላዊ ስራ ነው የሰራኸው። ጌታ አብዝቶ አብዝቶ ይባርክህ። ይሄ ነገር ይብዛልህ፣ ይጨምርልህ። ያው apologetics ኡን ግን ረስተኸዋል። Apologetics ሙግት ይዘን ነበር ከወንድማችን ከዶክተር ሮዳስ ጋርና ሮዳስ እያለ ያለው ምንድን ነው? ኢየሱስ ክርስቶስ የያዘው ስጋ ወይም ማርያም የያዘችው ስጋ እንደኛ አይደለም እያለ ነው ያለው። ማርያም የያዘችው ስጋ እንደኛ እንደኔና እንዳንተ አይደለም። ስለዚህ ዮሐንስ አፈወርቅ ምን ይላል? አሁን አሳያችኋለሁ። ታች comment ላይ እየጠየቁ ስለሆነ ዮሐንስ አፈወርቅ ግን እንደኛ ነው ይላል። ተርቱሊያን ግን እንደኛ ነው ይላል። ቅዱስ ግን አይቃወምም። ታዲያ ምን እየተሰራ ነው ያለው ወገኖቻችን ቤት ነው ዋናው ጥያቄ። ምን እየተሰራ ነው? ምንድን ነው የምታምኑት? ከየት የመጣ? እና ድጋሚ ጌታ አብዝቶ ይባርክህ አቤላ ወንድማችን። You are really really blessed። ደስ ብሎኛል። የዮሐንስ አፈወርቅን ላንብብላችሁ። የዮሐንስ አፈወርቅን ሮሜ ምዕራፍ 13 ቁጥር I think ስንት ላይ ነው? ቁጥር 3 ላይ ያብራራበትን መጨረሻ አካባቢ ነው የምትሄደው። ታች ኃይሌ እየጠየቀኝ ስለሆነ ነው። For sinful flesh it was not that Christ had, but like indeed to our sinful flesh, yet sinless and in nature the same with us። የጌታ ስጋ እንደኛ ነው። The same with us የጌታ ነው። ዶክተር ሮዳስስ አይ የማርያም ራሱ ከኛ ይለያል። ምረጡ። ዶክተር ሮዳስ ይሻላችኋል፣ ዮሐንስ አፈወርቅ ይሻላችኋል? For sinful flesh it was not that Christ had። ይሄ Old English ስለሆነ ነው አወቃቀሩ አስቸጋሪ ቢመስላችሁ። ይሄ በኃጢአተኛ ምሳሌ የመጣው ስጋ ይኸው እዚህ ጋር እያለ ነው ያወራ ያለው እንደኛ አይነት ነው። But like indeed to our sinful flesh, yet sinless and in nature the same with us። ከኛ አይነት ልክ የኛ አይነት ስጋ ነው የያዘው። ስለዚህ ለሮዳስ ልትነግሩት ይገባል። Astrophysics ብቻ ሳይሆን የሚነበበው የአባቶችም ተነቦ መጽሐፍ ቅዱስም ተነቦ ነው እንጂ ዝም ብለህ ነጭ ለብሰህ መተህ ማውራት የለብህም እንድትሉ ትፈልጋለሁ። Okay, and so even from this it's plain that by nature the flesh was not evil። ያው በተፈጥሮ ስጋ ክፉ አይደለም። For it was not by taking different one፣ የተለየ ስጋ ወስዶ አይደለም፣ one instead of the former, nor by changing this same one in substance። ጌታ ስጋ ለውጦም አይደለም የመጣው፣ የእኛን ስጋ ለውጦም አይደለም፣ ከኛ ጋር ተመሳሳይ ነው። That Christ caused it to regain the victory። ጌታ ለማሸነፍ የእኛን ስጋ ይዞ ነው፣ ከኛ የተለየ ይዞ ወይም የእኛን ስጋ ለውጦት አይደለም። ወንድማችንስ ኧረ እንኳን የጌታ ቀርቶ የማርያም ስጋ ራሱ እንደኛ አይደለም ይላል። ከየት አመጥቶት ነው? መጽሐፍ ቅዱስ አይልም፣ አባቶች አይሉም። By the way ዮሐንስ አፈወርቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቁጥር አንድ ነው። ምክንያቱም ኦግስቲን ወደ ካቶሊኩ ነው፣ more of Western ነው፣ ይሄ more of Eastern ነው። ስለዚህ ከየት አምጥቶ ነው የሚያወራው? ዝም ብሎ ያወራል።
በጌታ ፍቃድ በጌታ ፍቅር ልለምናችሁ፣ ብዙ ሰው ስላለ ቪዲዮን በአጭሩ ላሰማችሁ። የተወደዳችሁ በአጭሩ በእናታችሁ፣ ምክንያቱም በጣም ብዙ ሰው ስላለ ወንድማችን ያለ እውቀት የሚያወራ እንደሆነ just astrophysics
አሰማንና ይኸውልህ ዳኒ፣ ቪዲዮን አሰማንና አንድ ኦርቶዶክስ አስገባ ማለት defend የሚያደርገው እሱን አንድ ኦርቶዶክስን ልክ ነው defend እናደርጋለን የሚል ሰው ካለ እንዲሁ ብቻችን እንትን እንዳይመስል ኃይልዬ defend ላይ ያደረግ ከገባ ጥሩ ነው። ቀጥል፣ በቃ ቪዲዮን አሰማንና የተወሰነ እንልበታለን።
እሺ።
ከ note ኤ ላይ ስለማነብ ማለት ነው።
እሺ፣ ቀጥል።
እንግዲህ መካከል ላይ ሲጀምር አሁን ማነበው note ኤ ምንድን ነው የሚለው? ከተናገራቸው ሲወሰድኳቸው ነጥብ ነጥብ ብቻ ነው። አዳማዊ ኃጢአት እንዳይደርስባት ከማህፀን ተጠብቃለች። አንድ ነጥብ ያለው ለዘላለም እንዳትበድል ከማህፀን ጀምሮ እንደጠበቃት፣ እንግዲህ ከተወሰደችው ድቀት ባህሪ ለሞቷ ምክንያት አይሆንም። ስለዚህ ከዚህ ስለጠበቃት ከድቀተ ባህሪ ሞቷ ለድቀተ ባህሪ ምክንያት አይሆንም፣ ምክንያቱም ጠብቋታል የሚል ነው አንደኛው ያስቀመጠው። ሁለተኛው ላይ ደግሞ ሲያስቀምጥ መርገመ ስጋ መርገመ ነፍስ የለባትም ሲባል ይልና መርገመ ስጋ የሚለውን ቃል አንዱ ሞት ከተረገመው ሞት አንዱ ስለሆነ መርሳት የለብንም ይላል። ሶስተኛው ነጥብ በተፈጥሮ ምክንያት ልትሞት አትችልም፣ ምክንያቱም የወደቀ ተፈጥሮ ስላልወረሰች። ይሄ ነው አንደኛው ዋናው ነጥቡ። አራተኛ ከመርገም ከተጠበቀች ሞቷም ከዚህ የተጠበቀ ነው ይላል። ሞቷ በክርስቶስ ፍቅር ብቻ የተደረገ የክብር የፍቅር ሽግግር ነው እንጂ በድቀተ ወይም በቅጣት አይደለም፣ ወይም በድቀተ ባህሪ የመጣ አይደለም ነው የሚለው። ሞቷ የሚታየው ድቀተ ባህሪ ሞቷን የምናየው ድቀተ ባህሪ ስላላት አይደለም፣ በልጇ ፍቃድ የልጇን መንገድ መከተሏ ተገቢ ነውና በዛ መልኩ ነው የምናየው ብሎ ያስቀምጠው። ሞት ይላል ወደ ብሉይ ሞት ይልና በብሉይ ኪዳን የኃጢአት ቅጣት ሲሆን ይላል፣ በአዲስ ኪዳን ወደ ዘላለም ሕይወት መግቢያ በር ሆኖ ተገልጿል ይልና ሞት ወይ መውጊያ የት አለ የሚለውን ጥቅስ አንስቶ ሞት እንደተሻረ ይናገራል። ክርስቶስ ሞትን አሸንፎታል። ስለተሸነፈ ሰው ክርስቶስ ሞትን ይልና ያንን አንስቶ ክርስቶስ ሞትን ስላሸነፈው ስለ ሞት አናወራም፣ ስለተሸነፈ ነገር አናወራም ይላል።
Sorry ሀይሉሻ፣ sorry፣ ከታላቅ ይቅርታ ጋር normally እንደዚህ አይነት privilege እዛ ቤት እንደማይሰጥ ታውቃለህ። እና እኛ ጥያቄያችን ምን እንደሆነ ታውቃለህ። ማርያም የያዘችው ገላ ምን አይነት ነው የሚለውን ወንድማችሁ የተናገረውን እንትን እንድትል ነው እንጂ ሙሉውን 2 ሰዓት ወይ 1 ሰዓት የተናገረው እንድታወራ ስላልሆነ እኛንም ተባበረን፣ understand አድርገን። This is special privilege፣ abuse አታድርገው። ረጅም አደረግከው ማለት ነው።
አይ በቃ ጨርሻለሁ።
ምናልባትም ኃይሌ፣ ምናልባት አሁንም ያመጣኸው reflection ኑ የምታምንበት ከሆነና ያንን defend ማድረግ የምትችል ከሆነ ጥሩ ነው። Defend ታደርገዋለህ። አሁን የምታነባቸው ነጥቦችን defend ታደርገዋለህ።
ማድረግ አልችልም፣ ማድረግ አልችልም። ምክንያቱም እኔ ራሴ confuse ስለሆንኩኝ defend ማድረግ አልችልም። ለዚህ ነው note ወስጄ እያዳመጥኩ ያለሁት። ዳኒንም ቅድም ስለ እንትን ስለ ዮሐንስ አፈወርቅ ስጠኝ ያልኩት ለዛ ነው። የዕብራውያን 4:12 ሂምሊው ላይ
አለው ኔትወርክ ነው የኔ ነው ወይስ
ይሰማል። ያንተ ነው፣ ያንተ ነው፣ ያንተ ነው። It's okay። እዚህ አለ። እኔ already ዮሐንስ አፈወርቅ ከፍቼ እላለሁ።
አዎ፣ አይ እሱን ነው ለዚህ defend ታደርገዋለህ ወይ ላለኝ ምክንያት ነው። ምክንያቱም
It's okay። አይ defend ማ አታደርገውም፣ defend አታደርገውም። ለምሳሌ ዮሐንስ አፈወርቅ እንዳየኸው እዚህ ጋር የእኛ አይነት ስጋ ነው ያላት ይላል አይደል? የእኛ አይነት ስጋ ነው ያለው፣ the same flesh ይላል አይደል እንዴ? የእናንተ አስተማሪ ደግሞ the same flesh፣ የማርያም ራሱ የተለየ ስጋ ነው ያላት ይላል። እንዴት ታየዋለህ? ማንን ትመርጣለህ?
እኔ እሱን የምቀበል ከኃጢአት በቀር የሚል አረፍተ ነገር መግባት አለበት። እንደኛ ሰው እንደኛ አይነት ስጋን እንደኛ ሰው ነው ከኃጢአት በቀር የሚለው አረፍተ ነገር ካልገባበት ይከብዳል።
Of course ከኃጢአት በቀርማ ነው። ላንብብልሽ። ላንብብልህ። For sinful flesh it was not Christ had ይላል፣ that Christ had, but like indeed to our sinful flesh, yet sinless፣ ያው ከኃጢአት በቀር and in nature the same with us, the same with us። ይሄ የዮሐንስ አፈወርቅ ትምህርት ነው። የእናንተ ዶክተር ሮዳስስ አይ እንኳን ኢየሱስ ክርስቶስ ማርያም ራሱ የተለየ ስጋ አላት ነው የሚለው። ይህንን defend ማድረግ ትችላለህ?
እኮ የእኛም ስጋ እኛ ራሳቸው አሁን የምንሞተው ሞት ወደ መሸጋገሪያ እንጂ ከአዳም ኃጢአት ስላልነበር አይደለም የምንሞተው፣ በድቀተ ባህሪ ምክንያት አይደለም ሞታችን ወደ ክርስቲያኖች መሸጋገሪያ ነው ብሎ ሁሉ አስቀምጦታል
ኃይልሻ ጥያቄው
ማስረጃው ምንድን ነው ነው ዳኒ ለሚለው ነገር ቆይ ዳኒ፣ እሱ የሚለውን እኮ አይደለም እኛ የምንቀበለው።
እኮ።
ማስረጃው ምንድን ነው ለዚህ ነገር? አሁን እኛ የምንሞተው የአዳም ዘር ባለመሆናችን ከሆነ ማስረጃው ምንድን ነው? ከጅምሩስ ከጅምሩ የአዳም ዘር በመሆናችን ካልሆነ የምንሞተው ለምንድን ነው የምንሞተው ታዲያ? እሺ ማርያም ስለምንድን ነው የሞተችው?
ሙሌ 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 ሙሌ፣ አንድ ጊዜ፣ ይሄ በጣም killer ነው፣ killer ነው።
ወይ
Killer ነቱ ምን መሰለ? Spot on ከነሱ ጋር የሚለያይ ነው። ዮሐንስ አፈወርቅ የእኛ ስጋ እና የኢየሱስ ክርስቶስ ስጋ አንድ አይነት ነው ይላል፣ ቃል በቃል ማለት ነው። እዚህ ጋር ማብራራትም አይችልም ወንድማችን። ስለዚህ ሮዳስ ደግሞ አይደለም ዮሐንስ የኢየሱስ ስጋ የማርያም ስጋ ይለያል ይላል። ስለዚህ ትክክለኛ ዮሐንስ አፈወርቅ ነው ተርቱሊያን ነው ወይስ ዶክተር ሮዳስና ኦርቶዶክስ ናቸው የሚለውን ይመልስልን። ምክንያቱም spot on ነው ያገኘው፣ ልዩነቱ በግልጽ የተቀመጠበት ቦታ ነው። የተለየ ስጋ አላት አይልም። እዚህ ጋር ቀጥታ የተቀመጠ logic ምናምን ነገር ሳይሰራ ማለት ነው። ኃይልሻ።
አሁን እኮ እንደኛ ሰው ነው ስንል የእኛን ስጋ ተዋህዷል ከኃጢአት በቀር፣ እንደኛ ተርቧል። ያ የሚራበውን፣ የሚደክመውን፣ የሚተኛውን፣ የሚያንቀላፋውን፣ ቀስ በቀስ እያለ በቁመት የሚያድገውን የሰው ልጅ ሰውነት ይዟል።
ሞት የተፈረደበትን ስጋ ስለያዘች ነው የሞተችው ከተባለማ የክብር ባለቤት ጌታን ሞት የተፈረደበትን የወደቀውን ስጋ ከእርሷ ነስቷል እንደማለት ነው።
እየሰማችሁ ነው። ወንድማችን የሚያምነው ኢየሱስ ክርስቶስ ሞት የተፈረደበትን ስጋ አልያዘም ብሎ ነው የሚያምነው ወንድማችን። ተርቱሊያንስ ምንድን ነው የሚለው? The same ስጋ ነው የሚለው፣ የእኛ አይነት ከኃጢአት በስተቀር the same, for sinful flesh it was not the same Christ had. Old English ስለሆነ ነው። But like indeed to our sinful flesh, yet sinless and in nature the same with us. ከእኛ ጋር ተመሳሳይ ስጋ ነው ዮሐንስ አፈወርቅ። ተርቱሊያን እንደዚህ ነው የሚሉት።
በልጆች ፋንታ ልጆች ተወለዱልሽ፣ ንጉሥ ውበትሽን ወዷልና ይላል። ውበትሽን ያለው ንጽሐ ባህሪ ንጽሐ ስጋ ስለሆነች፣ ምንም አይነት ኃጢአት ስለሌለባት፣ የተለየች ስለሆነች ነው ብሎ እዛ ላይ ተርጉመዋል። ሲናገር ከሰማሁት ማለት ልክ ነኝ ኃይሌ?
Does it even matter አሁን?
አንደኛው እሱ ነው። ሁለተኛው ደግሞ የእግዚአብሔር መቅደሱን አስነሳው የሚለው መቅደሱን ጋር የሚለውንም እሱን አስቀምጧል።
ልዑል በመካከሏ ነው አትነዋወጥም የሚለው።
ምክንያቱም ከመነሳቱ ከመቅደሱ ጋር የእሱን መነሳት ትንሣኤን ከመቅደሱ ጋር አገናኝቶ ያስቀምጠዋል። ግን ዳንዬ እዚህ ጋር እንዳለ እግረ መንገዴ እንደኛ ክርስቶስ የያዘውን የወደቀው ባህሪን እንደኛ የወደቀውን የአዳምን ባህሪን የያዘው ማለት እንችላለን።
ይኸው እዚህ ጋር ለምንድን ነው የማንችለው?
No, no, no.
ጌታ ኢየሱስ ክርስቶስ የእኛን አይነት ባህሪን የያዘው ያለ ኃጢአት ካለህ የማትቀበልበት ምክንያት ምንድን ነው?
ባህሪ አሁን
Plus ማስረጃ ካለ ችግር የለም።
No, ትክክል እኮ ነው። ይኸውልህ ክርስቶስ የእኛን የወደቀውን የአዳምን ስጋ ይዟል ከኃጢአት በቀር ካልን ይስተካከል። በደፈናው የክርስቶስ የወደቀውን የአዳምን ስጋን የለበሰው ካልን ሙሉን ማለትም እንግዲህ ያም ኃጢአቱንም ጭምር ያ ስጋ በክስ ተጠይቋል አደለ? በፍርድ ይጠየቃል ባጠፋው ጥፋት።
ነው። ይኸውልህ ቴዎሎጂ አትስራ። አሁን እያወራን ያለ ነው ትርጉም ነው እንጂ implication ኑን አይደለም። ምን ተብሎ ተጽፏል መጽሐፍ ውስጥ ምን አለ የሚል አውጥተህ ታሳየናለህ እንጂ እንትን አትልም። ምንድን ነው ስሙ እንዲህ እንዲህ ከሆነ እኮ ብለህ ቴዎሎጂ አትሰራም። Already ያንተ ሰው እኮ ያለው ስጋው ይለያል ነው ያለው። ዮሐንስ አፈወርቅ ደግሞ ስጋው አንድ አይነት ነው ያለውን እዚህ ጋር ቴዎሎጂ ውስጥ ሳትገባ በቃል በቃል ይጋጫሉ። ስጋው አንድ አይነት ነው versus ስጋው ይለያል። ቴዎሎጂውን ስጋው አንድ አይነት ነው የሚለውን አታብራራውም። በቃ የእኛ ስጋና የኢየሱስ
እሺ፣ እዚህ ጋር ይጸልልሻል ብሎ እንደ ቃል ይሁንልኝ ብላ ስትናገር የዛን ሰዓት ላይ ድቀታ አዳም ወደ እሱ እንዳይተላለፍ አልጠበቀም፣ አነጻ ጠብቆሻል የሚለው ምንድን ነው?
እንዳይተላለፍ የሚል አለ?
No, ምን ማለት ነው?
እንዳይተላለፍ የሚል አለ?
ጥያቄ ነው። No, ምን ማለት ነው?
በቃ መንፈስ ቅዱስ ይመጣብሻል ማለት መንፈስ ቅዱስ shadow ያደርግሻል፣ አንቺ ላይ ይመጣብሻል ማለት ለዚህ ለከበረ ስጋ መንፈስ ቅዱስ ያስፈልጋል ማለት ከትንሽ ጀምሮ እስከ ትልቅ እስክትወልደው ድረስ ያን ነው እያደረገ ያለው።
ይጸልይልሻል ማለት No ቆይ ቆይ፣ shadow እሷን አሁን እሷ ክርስቶስን መውለድ እንድትችል ነው ወይስ ይሄ ድቀተ ባህሪው ወደ ክርስቶስ እንዳይተላለፍ ነው ጥባቀቱ ወይም እንትኑ
ድቀተ ባህሪ እኮ ቢሆን እኛን አንደብቅህም ነበረ አይልም። እንደዛ ተፈጥሮ ነው ይሄ ነገር፣ ሰዎች ናቸው የፈጠሩት።
Okay፣ በሌላ አማርኛ እንውሰደው፣ የውርስ ኃጢአት እንዳይተላለፍበት ነው ወደሱ ማለት
እንዳይተላለፍ የሚል ካለ ይኸውልህ፣ እንዳይተላለፍ የሚል ካለ እኛ እናምንሃለን። ግን እንዳይተላለፍ የሚል የለም ነው እኮ ያልኩ ያለሁት። ካለ እኮ እንቀበላለን። Don't worry።
በቃል አልተጻፈም፣ ፊደል የለም። ልክ ነው። ፊደሉን ከፈለግ ነው ፊደል የለም። የኔ ግን እንትን ምንድን ነው ይህ ይጠብቅሻል ወይም ጠበቃት የሚለው ቃል ወይም ጋረዳት ወይም overshadow የሚለው አረፍተ ነገር እዛ ጋር የመጣው ምንድን ነው? ምክንያቱም ሙሉን የአዳም ስጋ ከያዘች፣ ሙሉን የአዳም ባህሪ ከያዘች፣ የነሳው ስጋ ያ የተዋህደው ስጋ ሙሉ የአዳም ኃጢአት የሚረታው፣ የሚያደክመው፣ ኃጢአት የሚያሸንፈው ስጋ ይዟል ማለት ነው። አለበለዛ ከኃጢአት በቀር ካለን እዛ ጋር overshadow ያደረገው እንዳይተላለፍ ነው ወይም አንጽቷታል የሚለውን ማየት እንችላለን ማለት ነው።
ኃይልሻ ይሄ እናንተ የፈጠራችሁ ስል በክብር ነው ቴዎሎጂ እንጂ እዛ ላይ ከኃጢአት ጋር አገናኝቶ ሳይሆን መንፈስ ቅዱስ overshadow ያደርግልሻል፣ ከዛ ትጸንሻለሽ አላት፣ ከዛ ጸነሰች። ኃጢአት እንዲተላለፍ ነው እንዳይተላለፍ ነው ተብሎ አልተጻፈም። እግዚአብሔር በራሱ ስነ ጥበብ ኢየሱስ ክርስቶስን የኛ አይነት ስጋ ሰጥቶት ያለ ኃጢአት ሆኖ ከዛም በኋላ የኛ አይነት ስጋና ያለ ኃጢአት ሆኖ ኃጢአትን በስጋ ኮንኖ አሸንፎ እኛን ነፃ ወጣ ነው የሚለው እንጂ ይሄ ኃጢአት እንዳይተላለፍ ሸፈናት የሚል ካለ ይኸው ከእናንተ እንማራለን። ቴዎሎጂ ግን አትስራ ማለት እንዲህ ስለሆነ አትበል please።
ይቅርታ፣ ሌላ ጥያቄ። አሁን ለምሳሌ ድቀተ ባህሪ የለባትም ማለት ሰው አይደለችም ማለት የሚል implication ማስገባት ይችላል።
ሰው ነች፣ በቃ ችግር የለውም። አሁን ድቀተ ባህሪ አለ የለም የሚለው ሌላ እሳት ስለሚያስነሳ እንተወውና ሰው ነች ማርያም፣ በቃ ሙሉ በሙሉ ሰው ነች፣ ልክ እንደኛ ሰው ነች። I think ግልጽ ነው ብዬ አስባለሁ። ወንድም
ዳኒ እንትን ሮሜ ምዕራፍ 1ን እስኪ ሮሜ ምዕራፍ 1 ላይ እኮ በግልጽ ምንድን ነው የሚለው? በስጋ ከዳዊት ዘር ነው የሚለው አይደል? በስጋ ክርስቶስ ከዳዊት ዘር ነው። ከዛ እንደ ቅድስና መንፈስ ግን ከሙታን የተነሳ በኃይል እግዚአብሔር ልጅ ሆኖ ተገለጠ ስለሚል so ሞት ይዘው ዘንድ ያልቻለው እሱ ምን ስለሆነ ነው? የእግዚአብሔር ልጅ ስለሆነ ነው። እንደ ቅድስና መንፈስ ተብሏል። Okay፣ ስጋው ግን ከሰው ነው፣ ሌላ አይነት አይደለም። ደግሞ ዕብራውያን 2 ላይም ስንሄድ የአብርሃምን ዘር ይዟል ነው የሚለው። ስለዚህ የያዘው የእኛን አይደለም ማለት አንችልም። የያዘው የእኛን ስጋ ነው። የአብርሃም ዘር ማለት ሌላ ሰማያዊም አይደለም፣ የተለየ አይደለም። ከዛ ደግሞ ቅድም አቡዬም ሲያወራ እንደነበር ከኃጢአት በስተቀር ተብሎለታል ለእርሱ፣ ለእርሷ ግን ይሄ አልተጻፈም። ስለዚህ ባልተጻፈ ነገር መታገልም ግራ መጋባትም አያስፈልግም። እምነት ከመስማት መስማት በእግዚአብሔር ቃል ስለሆነ፣ ስለዚህ ኢየሱስ በስጋ ከማን ነው ነው? ከዳዊት ዘር። Okay፣ የማንን ስጋ ነው የያዘው? የማንን ዘር ነው የያዘው? የወሰደው የአብርሃምን ዘር። የአብርሃምን ዘር ነው የወሰደው ማለት የእኛን የአዳምን ማለት ነው። አለቀ። ከኃጢአት በስተቀር ተብሎለታል። ስለዚህ ኃጢአት ያላወቀው ነው እሱ ብለን በድፍረት እንናገራለን። እንዴት ነው ያ የሆነው? መንፈስ ቅዱስ ጋረደው ምናምን አለው የሚለው እኛ የምንፈጥረው እንጂ አልተጻፈም። ስለዚህ ባልተጻፈበት ቦታ ላይ ዝም ይባላል። እንዴት ነው ግን አይባልም። ምክንያቱም ያ ወንድም ቅዱስ የተጠቀሰው እንዴት ይቻላል ያለ ወንድ ሲባል መንፈስ ቅዱስ ይመጣል ነው። ስለዚህ ከመንፈስ ቅዱስ ነው እሷ የጸነሰችው በሚል ደግሞ ትርጉም ተሰጥቷል። Okay፣ መንፈስ ቅዱስ በአንቺ ላይ ይመጣል የተባለውን መልአኩ ምን ብሏል? ከመንፈስ ቅዱስ ነው የጸነሰችው። Okay፣ መንፈስ ቅዱስ መምጣቱ ጽንሱ መዘጋጀቱን ነው የሚነግረን እና ስጋን አዘጋጀልኝ ይላል። ቅዱስህም መበስበስ ያይ ዘንድ አትሰጠውም ደግሞ ብሏል መጽሐፍ ቅዱስ። ስለዚህ የክርስቶስ ስጋ ያ ስጋ የኔ የሚለው ስጋ ግን ቅዱስ ተብሏል። የተዘጋጀ ስጋ ነው። So ስለዚህ ኃጢአት አላወቀውም፣ ኃጢአት አልባ ነው። ነገር ግን ስጋው የማን ነው ሲባል የእኛኑ ነው፣ የአዳምን ነው የወሰደው። Okay።
ጆኒ፣ እዚህ ጋር የወሰደው የኛ የአዳም ስጋ፣ የኛ ስጋ፣ የኛ ሰው፣ የኛ አዳም፣ የኛ ስጋ ከአዳም የወረስነው ሲወርድ ሲዋረድ የመጣው የኛ ስጋ ለኃጢአት ያዘነበለ ነው አይደል?
ስለዚህ በሞት ላይ
ክርስቶስ የነሳው ስጋ ግን እንደኛ ከሆነ ማለት ነው።
እውነት ነው።
የእሱም ስጋ ደግሞ ለኃጢአት ያዘነበለ ነው ማለት እንችላለን።
እርሱ እንደ ቅድስና መንፈስ የእግዚአብሔር ልጅ ስለሆነ በስጋ ኃጢአትን ኮነነ ስለሚል ገባ ከኃጢአት በስተቀር ተብሏልና Okay፣ ኃጢአታዊ ዝንባሌ ያለውን ነገር አልተካፈለም እያለን ነው አይደለ?
የወሰደው የኛው አይነት ነው።
ከት በስተቀር።
እሱን ነው እኮ የእኛም ጥያቄ እኮ እሱ ነው።
ስለዚህ በዛ ስጋ ምን አደረገ?
ይኸውልህ ድቀተ ባህሪም ስንልም ያ የያዘው ስጋ፣ ክርስቶስ የተያዘው ስጋ፣ የተዋህደው ስጋ ልክ የእኛ ስጋ ለኃጢአት ያዘነበለ ስለሆነ እንደኛ አይነት ስጋ ነው ብለን imply እንደኛ ሰው ነው ስንል እኔና እንዳንተ ማለት ነው። እንደኛ ስንል
ጆዬ አንድ ጊዜ፣ አንዴ አንዴ ቆይ። እኔ I don't know understand ለምን እንደማታደርጉኝ አላውቅም። Already አሁን ሀይሊሻ ለመስራት እየሞከረ ያለው ቴዎሎጂውን ነው። ቴዎሎጂውን ማለት እንዲህ ኃጢአት ስላለበት እንደዚህ እንደዚህ የሚል ማብራሪያ ነው እየሰጠ ያለው። አባቶች ቅድም ያሳያችሁ የዮሐንስ አፈወርቅ ነው። እዚህ ጋር ደግሞ ማሳያችሁ የተርቱሊያን ነው። ተርቱሊያን የጌታ ስጋ ልክ እንደኛ ነው ከኃጢአት በቀር ይላል። ስለዚህ ቃል በቃል ኦርቶዶክስ ወይም ደግሞ እነ ሮዳስ የእሱ ስጋና የኛ ስጋ ይለያያል አሉ። ቃል በቃል ደግሞ አንድ አይነት ነው ከኛ ጋር ይላሉ። ስለዚህ ከአባቶች ጋር በቀጥታ እየተጋጨ እያለ በጓሮ በር ሄደን ኃጢአት ስለሚተላለፍ የሚል ቴዎሎጂ ለምን እንሰራለን? ለምን ራሱን አልመልሰውም? ጆዬ ገብቷል?
አይ ዮሐንስ እንደ I mean ኃይሌ አባቶች infallible ናቸው አይደለ?
ግልጽ እኮ ነው።
ኃይሌ ኢየሱስ ለአንተ
የሰው ልጅ infallible አይደለም። የሰው ልጅ infallible አይደለም።
No፣ አባቶች እንጂ። አሁን ዮሐንስ አፈወርቅ ተሳስቷል ወይስ እሱን ለይልና ማን ነው አሁን ከሁለቶች ትክክል ነው?
ይኸውልህ ፔትራ፣ individual ሰው፣ individual አባት እያንዳንዱ infallible አይደለም። የሰው ልጅ ነው፣ infallible አይደለም። የሰው individual የሰው ልጅ
No፣ ትምህርቱን እኮ ነው የማወራ እኔ ስለ ትምህርቱ ነው የማወራ አሁን።
No ይኸውልህ ዮሐንስ አፈወርቅ ብለን ጠየቅን።
እያወራ ያለው ሮዳስ እዚህ ጋር እያስተማረ ነው የራሱን። ዮሐንስ አፈወርቅ ደግሞ እያስተማረ ነው አይደል እንዴ?
ይኸውልህ ፔትራ፣ ይኸውልህ እኔ እኮ ቅድም ስጀምር ምን አልኩኝ? ዶክተር ሮዳስ ያሉትን ተቆራራጭ YouTube ላይ ሳይ ትቼው YouTube ላይ ገብቼ ሙሉን አዳምጬ note ወሰድኩኝ። ምክንያቱም note የወሰድኩበት ምክንያት ምንድን ነው? አንዳንድ የሚያስቀምጣቸው ነጥቦች ወደ ውስጥ ዘልቀው ስላልገቡ ጥያቄ ስለሆኑብኝ እነሱን ደግሞ ደግሜ መረዳት ስላለብኝ ጥያቄ አነሳለሁ።
ማን ይበልጣል? ከዮሐንስ አፈወርቅና ከሮዳስ ለአንተ ማን ነው የቤተ ክርስቲያን አባትስ የተባለ?
በምን
ሃይማኖተ አበው ላይስ ማን ነው ትምህርቱ የተቀመጠለት? ሮዳስ ወይስ ዮሐንስ አፈወርቅ?
ይኸውልህ፣ በእንደዛ አይነት አካሄድ እኔ ብዙ ጊዜ አይመቸኝም። ለመሰለ ምንም ፍሬ አያፈራም።
እንዴ አንዱን መቀበል
ምንም
ፔትራ
አለብህ።
ላመጣላ
ፔትራዬ፣ ኃይሌ እውነትን ለማወቅ ነው ጥያቄ የሆነበትንም ነው የሚጠይቀው እንጂ እንደዛ እንትን አይደለም። ብዙ ጊዜ ኃይሌ ስለሚከታተል ዳኒንም መረጃ ካገኘ ለማመንም ዝግጁ ነው። ኃይሌ ያው የምናውቀው ስለሆነ እሱ አሁን አባቶች infallible ናቸው ብሎ አያምንም። ከዚህ በፊትም ስላወራም ማለት ነው። እና ምንድን ነው point point አድርጎ ያመጣው ነገር ላይ ብናወራ ጥሩ ነው። አሁን ሮዳስ ያወራበት ላይ እና ቃሉ ላይ ኃይሌ።
ትክክል ነው። ቀጥሉ። ምክንያቱም እኔ የምለው ምንድነው፣ ሁልጊዜ የምለው ነገር ምንድነው፣ ትምህርት ይኖራል። አንድ ሰባኪ ራሱ መድረክ ላይ ቆሞ ሲሰብክ ያንን ስብከት ወስጄ ይህ እንደሱ ሌላ ያስተማረ ሰው አለ ወይ? ሌሎች አባቶችን አይና ሶስት አራት ሲሆን ከመጽሐፍ ቅዱስ ጋር እና ከቤተ ክርስቲያኗ doctrine ጋር match ሲያደርግ ያንን እቀበላለሁ እንጂ የሰው ልጅ infallible ነው ብዬ
የፔትራ ጥያቄ የፔትራ ጥያቄ ግን ገብቷል። አሁን ዮሐንስ አፈወርቅ ነው ወይስ ሮዳስ ነው ልትቀበለው የምችለው?
ገብቶኛል። ማንን ትመርጣለህ ነው? ዮሐንስ አፈወርቅ ነው ወይስ ሮዳስ ነው ትክክል ነው አልኩ እኮ። አሁን ዳኒ ሶስተኛ ሁለተኛ አባት እየጠቀሰ ነው።
አዎ እሱ ነው። የቱ ነው ትክክል ነው እያለ ያለ?
ዳኒ ገባኝ። ዳኒ አሁን ሁለተኛ አባት እየጠቀሰ ነው። ከነ ሶስተኛ አባት ይጠቅሳል። አሁን ለምሳሌ እኔ Oriental ኦርቶዶክስ ቤተክርስቲያን ለመጣል እኮ ነው።
እኮ አንተ
እኔ Oriental ኦርቶዶክስ ቤተክርስቲያን
አሁን የሮዳስን ትቀበለዋለህ ኃይሌ?
የ Oriental ኦርቶዶክስ ቤተክርስቲያን በአጠቃላይ የምታስተምረው ነው የምቀበለው እኔ፣ እከሌ እከሌ አይደለም። As Oriental ኦርቶዶክስ አማኝ ነኝ። Oriental ኦርቶዶክስ ቤተክርስቲያን ሶስቱ ጉባኤ የምትቀበለው በአጠቃላይ የሚያምኑበትን ነው። ስድስቱ አንድ አይነት አምነው ሰባተኛው ባያምን የግዴታ ሰባተኛውን አልቀበልም። ስድስቱን ነው የምቀበለው። እንደዛ ነው የሚመዝነው እኔ።
ስድስቱን ትቀበላለህ ማለት ነው።
ስለዚህ
አንዱን
አሁን ለምሳሌ በሰባት ሰዎች ተስማምተው፣ ስድስት ሰዎች ተስማምተው ሰባተኛው ሰው ካልተስማማ፣ 38 ሊቃውንት፣ 318 ሊቃውንቶች ተቀምጠው አንዱ ስላልተስማማ ወይም ከአሪዎስ ጋር ሌላ ሊቃውንቶች የሉም ማለት አይደለም። ግን 318 ተስማሙበት ወይም ደግሞ ሌሎች ሊቃውንቶች አልነበሩም ማለት ነው። 318 ብቻ ነበሩ በዛን ጊዜ ነበሩ። አብዛኛው የወሰነውን ያስተላለፈውን ነገር ተቀበልን። ያ ነው ቁልፉ።
By the way ችግር የለውም። የአባቶች ቁጥር እንጨምራለን። ግን እነዚህ አባቶች እኛ ያለን ስጋ
እኮ ዳኒ እኮ የሚያቀርብልህ የሁሉም አባቶች ምስክርነት
Okay፣ የአባቶች ቁጥር እንጨምርልሃለን።
ቀጥል ዳኒ።
Don't worry፣ የአባቶች ቁጥር እንጨምርልሃለን። ግን አባቶች ሁለት አባት አምጥቼልሃለሁ። ምን የሚል? የጌታ ስጋ እንደኛ ነው ስለሚል የአባቶች ቁጥር እንጨምርልህ ተጨማሪ።
እኔ እኮ አንተ ጋር ስግባ ምንድን ነው እነዚህ ነገሮችን ቶሎ shortcut ስለሚያደርግልኝ search ሳደርጋቸው information ኦችን ወስጄ ከላይና ከታች
ዳኒ ቆይ ኃይሌ፣ ዳኒ እንደኛ ስትል ኃጢአት የወደቀውን ማንነት ይዟል እያልክ ነው ጌታ ኢየሱስ? አልገባኝ። ቅድም ኔትወርክ ይዞኝ ስለነበረ ነው።
ጌታ ኢየሱስ ክርስቶስ የያዘው ስጋ እንደኛ ነው
አለው ትሰማለህ?
ከኃጢአት በስተቀር። ጌታ ኢየሱስ ክርስቶስ የያዘው ስጋ እንደኛ ነው ከኃጢአት በስተቀር።
ሰማለሁ።
በደንብ ትሰማለህ ሙሌ። ጌታ ኢየሱስ ክርስቶስ የያዘው ስጋ እንደኛ ነው ከኃጢአት በስተቀር። ተርቱሊያንም እንደዚህ ነው የሚለው። እንደገና ደግሞ ዮሐንስ እኔ አልሰማም እንዴ?
ይሰማለሁ አልሰማም? እኔ
ማን ነው የማይሰማው? እስቲ ሙሌ ነው እኔ ትሰማኛለህ?
አይ እንትን ኔትወርክ
የሙሌ ኔትወርክ ጥሩ አይደለም።
እሱ ኃይሌ የጠየቀው የወደቀው ነው ያለው። Yeah፣ አዎ ኔትወርክ የመሰለኝ I think ያ የወደቀውን ሰውነት እንደኛ የወደቀውን ሰውነት ኢየሱስ ይዟል ወይ ነበር ጥያቄውና እዛ ላይ የሰጠው ምላሽ በኔትወርክ በደንብ እንትን አላልኩትም።
Okay፣ ጌታ የያዘው ስጋ የኔና የአንተን ስጋ ነው ከኃጢአት በስተቀር ሁሉም እንደኛው አይነት ነው የያዘው ስጋ በምንም መልኩ። አባቶችም እንደዛ ነው የሚሉት። አምብሮይሰርንም በውስጥ ልኮልኛል ጥሌ፣ እስቲ ቆይ እናነበዋለን።
አለው ነው ወይስ እየተሰማ አይደለም? የኔ መሰለኝ።
እኔ ይሰማኛል። ቆይ የኔ ይሰማችኋል? የኔ የሚሰማችሁ ከሆነ እስቲ ኤ ብላችሁ ጻፉ።
ይሰማል። ሙሌም ይሰማል፣ አንተም ትሰማለህ።
የኔ የሚሰማችሁ
ትሰማላችሁ።
የአንተ አይደለም ችግር ያለው የሙሌ ነው። የሙሌ ቆይቶ ነው የሚደርሰው እሱ ጋር ማለት ነው።
Yeah፣ የምሰማ ከሆነ ኃጢአት ነው የወደቀ ያደረገው እኮ፣ የእኛ ሰውነት የወደቀ ያደረገው ኃጢአት ነው። ስለዚህ የእኛ የወደቀ nature የተባለው ኃጢአት ነው እንጂ ኢየሱስ የወደቀውን ሰውነት ይዟል ልንል አንችልም። በምንም ተአምር ኢየሱስ መታደስ የሚያስፈልገው የወደቀውን ሰውነት የለውም። የእሱ ኃጢአት የሌለበት ኃጢአት ነው actually ሰው የወደቀ የሚያደርገው፣ ሰውነቱን የወደቀ የሚያደርገው ማለት ነው፣ የወደቀ የሚያስብለው። ስለዚህ የወደቀ የምንለውን ይሄ fallen nature የምንለው ማለት ነው። የወደቀ ማለት እኮ ሌላ አይደለም፣ fallen nature ማለት ነው። ኔትወርክ ጥሩ አይደለም እንዴ?
ለእኔ ይሰማኛል። እስቲ አምብሮይዘርንም አነብልሃለሁ፣ ችግር የለውም። እዚህ ለእኔ በደንብ ነው የሚሰማኝ። አምብሮይዘርንም አነብልሃለሁ።
Yeah፣ ስለዚህ fallen natures ውዝግብ እንዳይፈጠር ለሌሎቹ ዳንዬ fallen nature ኢየሱስ የለውም የሚለውን አጥርተህ ተናገር እያልኩ ነው።
Fallen nature ክርስቶስ የለውም ተብሎ አልተጻፈም። ሙሌ፣ እኔ ይሄ part እንዳይነሳ ፈልጌ ነበረ። ይነሳ ካላችሁ እንግዲህ ያው እናነሳለን፣ ችግር የለውም። እና ከተነሳ ደግሞ ያው ጌታ ኢየሱስ ክርስቶስ የኔና ያንተን አይነት ስጋ ይዟል ከኃጢአት በስተቀር። እኔ እንደዛ ብዬ ነው የማምነው። የኔና
Okay፣ ስለዚህ fallen nature አለው እያልክ ነው ማለት ነው አንተ።
የኔን መጽሐፍ ቅዱስ fallen nature ብሎ አይናገርም። መጽሐፍ ቅዱስ የሚናገረው ጌታ ኢየሱስ ክርስቶስ አንድ ጊዜ ቆይ፣ አንዴ፣ ጌታ ኢየሱስ ክርስቶስ በነገር ሁሉ እኛን እንደመሰለ ይናገራል። ስለዚህ እኔ የምማምነው ጌታ ኢየሱስ ክርስቶስ በነገር ሁሉ እኔንና አንተን ይመስላል ብዬ አምናለሁ ከኃጢአት በስተቀር። ከዛ በተረፈ ይህንን አሁን የተናገርኩትን fallen ነው fallen አይደለም የምትለኝ ከሆነ በጥቅስ ታስረዳኛለህ ማለት ነው።
ኃጢአት ነው fallen ያደረገው ነው እያልኩ ያለሁት። አሁን fallen nature የተባለው ሰው fallen nature አለው የተባለው በኃጢአት ምክንያት ነው። ያለ ኃጢአት fallen nature የሚባል ነገር የለም።
That's theology.
ከኃጢአት በቀር ሲባል ኢየሱስ የወደቀው ሰውነት አለው ማለት by the way which is በጣም አደገኛ ትምህርት ነው። ሲቀጥል ደግሞ ኢየሱስ መታደስም አለበት ማለት ነው። ምክንያቱም የወደቀ ያልታደሰው ሰውነት አለው፣ የወደቀው nature አለው ከተባለ just ለእሱ ራሱ ምን ያስፈልገዋል? ቤዛ ያስፈልገዋል እሱ ራሱ።
ሙሌ፣ እኔ የምለው እንዴ መሰለህ፣ አንዴ አንዴ ቆይ፣ አንዴ አንዴ አንዴ፣ ማን ነው ጥያቄ መጠየቅ የፈለገው?
ጥያቄ መጠየቅ ከተቻለ።
አንድ ጊዜ ቆይ።
እኔ ጌታ ኢየሱስ ክርስቶስ በነገር ሁሉ እኛን ይመስላል፣ በነገር ሁሉ ነው ያልኩት። ከዛ በነገር ሁሉ እኛን ይመስላል ከኃጢአት በቀር አስምሩበት። በነገር ሁሉ እኛን ይመስላል። ከዛ በተረፈ fallen nature ነው ያለው፣ fallen ነገር nature የለውም፣ original sin አለ፣ original sin የለም ወደሚለው ምንሄድ ከሆነ ሌላ discussion ነው የሚሆነው። እንደዛም ከሆነ I can whole day defend ማድረግ ይችላል። Whole, I mean whole week፣ እሱ ችግር የለብኝም። ግን መጽሐፍ ጌታ ምን አይነት ማንነት አለው ሲባል የተናቀ፣ የተጠላ፣ የህማምም ሰው፣ ጌታ ኢየሱስ ክርስቶስ ህማምም የነበረበት ነው። ደዌንም የሚያውቅ ነው። ሰውን በፊቱ እንደሚሰውርበት የተናቀ ነው ይላል። ጌታ ኢየሱስ ክርስቶስ የሚርበው፣ የሚደክመው፣ የሚተኛ፣ የሚያንቀላፋ እንደኛ አይነት ሰውነት ኖሮት ያለ ኃጢአት ነው የኖረው። ያለ ኃጢአት ነው የኖረው። ይሄንን original sin፣ አንዴ ቆይ፣ original sin discuss ከምናደርግ አባቶች ምን ብለዋል ሲባል
እያወራን ነው ወይስ የኔ ኔትወርክ ነው?
ዳንዬ ግን እኮ እኛው ተገደን አለ የምንራበው፣ የምንቀላፋው፣ የምናተኘው።
የኔ በደንብ
ግን ክርስቶስ ግን ሲራብ፣ ሲተኛ፣ ሲነሳ በዚህ ምድር በፍቃዱ ነው ወይስ ተገዶ ነው? የለበሰው ስጋ አስገድዶት ነው?
ጌታ ኢየሱስ ክርስቶስ አምላክም ሰውም ነው። ሲርበው አንተ እንደሚርብህ ይርበዋል እንጂ ጌታ ኢየሱስ ክርስቶስ የሆነ on and off አድርጎ የሚርበው ረሃብ የለም። ግን አምላክም ነው ሰውም ነው።
አይደለም አባባል ልክ ነህ እኮ፣ ፍጹም ሰው ፍጹም አምላክ ነው።
አቤት።
ግን እኔ ለምሳሌ ብፈልግም ባልፈልግም የወደቀ ስጋ ስለያዝኩኝ
በአጠቃላይ fallen nature አለው የሚል አንድም scholar፣ አንድም church father፣ አንድም የተሐድሶ አባት የለም። እንደዚህ የሚባል ትምህርትም የለም። ኢየሱስ fallen nature አለው የሚል። Fallen nature actually ኃጢአት ማለት ነው። በራሱ fallen nature ማለት ኃጢአት ማለት ነው። ኃጢአተኛ ተፈጥሮም ማለት ነው። Even sinful nature ም ማለት ነው። ሌላ ነገር ማለት አይደለም። ስለዚህ የወደቀውን ሰውነት ኢየሱስ የለውም። ሰውነት አለው፣ ግን የወደቀው አይደለም ነው። የወደቀው አይደለም።
By the way አሁን የተናገርከውን ነገር
ሰው ደግሞ ሰው የሚያስብለው የወደቀውን ማንነቱ አይደለም ሰው ሰው የሚያስብለው፣ ምናልባት እየተሰማ ከሆነ ማለት ነው። ለምን አዳም ከመውደቁ በፊት ነበረ ሰው የተባለው።
Okay, by the way ሙሌ፣ አሁን የምታወራውን ነገር በጥቅስ ማስደገፍ አትችልም። ምክንያቱም እኔ የምለው ኢየሱስ ክርስቶስ እንደኛ ሰው ነው ነው የምለው።
የኔ አይሰማም እንዴ? ኃይልዬ ተደረበ እያወራ ነው ወይስ እኔ ነኝ?
ወይ ወጥተህ ተመልሰና እና ከዛ ኔትወርክን አስተካክለና ከዛ በኋላ በነፃነት ታወራለህ። Otherwise እኔ ማወራውን አትሰማኝም፣ አንተ የምታወራውን ግን እኛ እየሰማን ያለ ነውና አስቸጋሪ ነው የሚሆነው። ሙሌ ተመልሰህ ጠይቅ። Sorry። እዚህ ጋር እንደምታዩት ጌታ ኢየሱስ ክርስቶስ እንደኛ ሰው ነው ከኃጢአት በስተቀር። ዮሐንስ አፈወርቅ ጌታ ኢየሱስ ክርስቶስ እንደኛ፣ አንድ ሰው ይውረድለትና ሙሌ ተመልሶ ይግባ። ጌታ ኢየሱስ ክርስቶስ እንደኛ ሰው ነው። ተርቱሊያን። ጌታ ኢየሱስ ክርስቶስ እንደኛ ሰው ነው። አምብሮይሰር። ጌታ ኢየሱስ ክርስቶስ እንደኛ ሰው ነው። መጽሐፍ ቅዱስ። ስለዚህ በዚህ መሰረት እንደኛ ሰው ነው ስል fallen nature ማለት ምን ማለት ነው? ስለዚህ ጌታ ኢየሱስ ክርስቶስ ኃጢአተኛ ይባል። እኔ ኃጢአተኛ አላልኩም። እኔ ሲጀመር original sin discuss እናደርግ ከተባለ እናደርጋለን። ስለዚህ ኔትወርክን አስተካክልና ተመልሰህ መጥተህ የምትፈልገውን ነገር አሳየን። ኢየሱስ ክርስቶስ የእኛ አይነት nature ነው ያለው። እዚህ ጋር እንደምታዩት የእኛ አይነት nature፣ ኢየሱስ ክርስቶስ የእኛ አይነት nature ነው ያለው። ኢየሱስ ክርስቶስ የእኛ አይነት nature ነው ያለው። ከዛ fallen ነው ወይ? መጽሐፍ የኢየሱስ ክርስቶስ ስጋ fallen ነው አይልም፣ fallen ነው አይልም። እና እዚህ ጋር ላንብብላችሁ ከፈለጋችሁ ችግር የለውም። መግባትና መወያየት የሚፈልግ ሰው ካለ መግባት ይችላል። የሚፈልግ ሰው ካለ እዚህ ጋር ምን አልመሰላችሁ? ይሄ ደግሞ አምብሮይዘርስ ነው። አሁን ጥሌን የላከልኝ በውስጥና ከ church fathers writing፣ God sent his son in the likeness of sinful flesh፣ በስጋ ማለት የኃጢአተኛ ምሳሌ የሆነ ሰው ላከ። For whom was this impossible? ለእግዚአብሔር ይሄ የማይቻል ነውን ይላል። For us, of course, because we could not fulfill the commandment of the law since we were subject to sin. For this reason, God sent his son in the likeness of the sinful nature, in the sinful nature, flesh. በኃጢአተኛ ምሳሌ ሆኖ ልጁን ላከ። It is in the likeness of our flesh because also it was the same as ours. ይታያችኋል። አምብሮይዘርስ የኛ አይነት ነው። But it was sanctified፣ የተቀደሰ ነው። In the womb and born without sin፣ ያለ ኃጢአት ነው። Neither did he sin in it፣ ኃጢአትም አልሰራባትም። ስለዚህ አባቶች እንደዚህ ነው የሚሉት።
Sanctified ነው ሲል ምን ማለቱ ነው ዳኒ? የተቀደሰ ነው ሲል
እንግዲህ ይሄ አሁን እያወራን ያለ ነው
ማህፀን ሳለ በማህፀን ሳለ sanctified ነው ሲል፣ የተቀደሰ ነው ሲል ምን ማለቱ ነው?
የተቀደሰ ነው ሲል በፊት እንትን ነበረበት ማለት አይደለም። በነገራችን ላይ በፊት ኃጢአት ነበረበት ማለት ሳይሆን በፊት ኃጢአት ያልነበረበት መቀደስ ማለት ነው።
ምክንያቱም Sanctify፣ አዎ፣ የተቀደሰው፣ ያነጻው ወይም ያቀደሰው የሚባለው በማህፀን ሳለ ይሄ ያነጻው ያ የኛ fallen nature ወይም ደግሞ ድቀተ ባህሪ እንዳይኖርበት ነው። ስለዚህ ለዚህ ድቀተ ባህሪ የለውም። ግንስ ያ የነሳው ስጋ ግን ከሰማይ የመጣ አይደለም። ያ የተዋሃደው ስጋ ግን ከመሬት የተገኘ አይደለም። በንጹህ ስጋው እንዳውም ፈጥሮ ተዋህደው ነው እንዳውም ሃይማኖተ አበው የሚለው ይሄን ነገር ያ nature ነው እንጂ ድቀተ ባህሪ ወይም fallen nature የለውም። ምክንያቱም sanctify ያደረገው ነው የሚለው አሁን አንተ ራስህ ያመጣኸው።
እኔ ድቀተ ባህሪ ያለበት አላልኩም። ለምንድን ነው ወደ ድቀተ ባህሪ የምትሄዱት? ጌታ ኢየሱስ ክርስቶስ የእኛ አይነት ስጋ ነው ያለው ያለ ኃጢአት ከኃጢአት በቀር ነው የሚለው። አንድ ሰው ለሙሌ ቢወርድለት ደስ ይለኛል። ጌታ ኢየሱስ ክርስቶስ እንደኛ በነገር ሁሉ ተርቱሊያን መጨመር እንችላለን። በነገራችን ላይ ተርቱሊያን አለ፣ ዮሐንስ አፈወርቅ፣ አምብሮይሰርስ፣ ሌሎች መጽሐፍ ቅዱስም። ከዛ ባለፈ ግን ጌታ ኢየሱስ ክርስቶስ እኛን ይመስላል ከሚል ባለፈ አይ fallen nature አለው ወደሚል ከሄድን ችግር የለውም። እናንተ ጥቅስ አምጡ፣ ጥቅስ አምጡና እንደዚህ በሉ እንቀበላለን። እኔ እኮ ምንም claim አላደረኩም።
ዳኒ።
አቤት።
ከኛ የሚለይበትን ነገር ከኃጢአት በስተቀር
ገብቻለሁ። I think ጥሩ ነው መሰለኝ። Fallen nature አለው ካልክ አንተ ያልክ ስለመሰለኝ ነው። ከኃጢአት በቀር ብለህ ካልክ
ቆይ ቆይ ሙሌ።
Yeah, already ከኃጢአት በቀር ኢየሱስ ክርስቶስ እንደኛ ሰው ነው፣ ምንም ጥርጥር የለውም።
ሙሌ ሙሌ።
ግን ኢየሱስም ልክ መታደስ የማያስፈልገው የወደቀው nature ማለት መታደስ የሚያስፈልገው ማለት ነው።
By the way ሙሌ የቆየ ነው የሚያወራው። አሁንም ካወራ ዝም እላለሁ። Already original sin ስለሚያምን ከዛ angle ነው define እያደረገ ያለው። It's okay፣ የተጻፈውን እንቀበል ነው እያልኩ ያለው። የተጻፈው የእኛን ይመስላል፣ እንደኛ አይነት ስጋ ነው ነው የሚለው። በቃ አለቀ መጽሐፍ ቅዱስ።
ዳኒ፣ አሁን እኮ ቅድም ያነበብከው ራሱ እኮ እንደኛ ለስጋ ብቻ ብሎ ነው የሚያቆመው። Sanctify ሆኗል እኮ ነው የሚለው። ስለዚህ ያ sanctified የሆነው እኮ ይሄ ተሐብሰው ጥንተ ተሐብሰው ወይም fallen nature ኡን እንዳይኖር እኮ ነው ያደረገው። በማህፀን ቀደሰው ነው፣ አነጻው ነው የሚለው። ስለዚህ እንደኛ ሰው ነው። አዎ።
Sanctify ማለት መቀደስ ነው እንጂ ማንጻት አይደለም። Purify ነው ማንጻት።
አንድ ነገር አንድ ሰው የምትቀድሰው፣ የምታነጻው፣ ንጹህ የምታደርገው ሁሉም ስታስገባው ይለያያል ትርጉሙ፣ ግን አንድ ነው። አነጻ የሚለው ግዕዝ ቃል ስለሆነ ነው። ግን መቀደስ
አሁን ኃይልሻ ምን ለመጨመር ፈልገህ ነው?
ዳኒ፣
ምን ለመጨመር ፈልገህ ነው?
እኔ የምለው fallen nature፣ እኔ ይኸውልህ fallen nature አለው የምትለው ወይም ድቀተ ባህሪ ክርስቶስ አለውና እንደኛ ሰው ነው የሚለው ልዩነት አለው።
መጨመር የፈለግከውን
ሰውነቱ እንደኛ ሰው የሚወደቀ ግን ድቀተ ባህሪ ግን ኃጢአት ነው። ምክንያቱም ድቀተ ባህሪ ካለበት ለኃጢአት የሚያዘነብል ስጋ ይዟል ማለት ነው። ምክንያቱም እኛ የያዝነው ኃጢአት fallen nature ማለት ነው።
ድቀተ ባህሪ ማለት እስኪ ከመጽሐፍ ቅዱስ አሳየኝ። ድቀተ ባህሪ አንዴ ቆይ፣ ድቀተ ባህሪ
የወደቁ አዳም
No፣ ድቀተ ባህሪ በሚለው እኮ እስማማለሁ እኔ። ግን ኃጢአት አለበት ድቀተ ባህሪ የወደቀ ሰው ኃጢአት አለበት የሚል ነገር እስቲ ያሳየኝ።
ነው። ድቀተ ባህሪ ማለት እኛ የያዝነው ስጋ ለኃጢአት የሚያደላ ስጋ ነው።
ስለዚህ
ምክንያቱም ክርስቶስም ያደረገው ስጋ ወደ ኃጢአት ስር የሚያደላ ነው፣ ግን መስራት ስላልቻለ ነው ያልሰራው እያልከኝ ነው።
ዮሐንስ አፈወርቅ ራሱ ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስ የያዘው ስጋ ሳይለውጠው ሌላ ሳያመጣ ራሱን የእኛኑ ይዞ ይላል። ላንብበው መሰለኝ፣ ከዚህ ላንብብላችሁ። ጌታ ኢየሱስ ክርስቶስ ራሱን ስጋ ይዞ የእኛኑ፣ ከዛ ግን ኃጢአት አልሰራም ይላል ዮሐንስ አፈወርቅ። እዚህ ጋር ላንብብላችሁ። ዮሐንስ አፈወርቅ እዚህ ጋር ላንብብላችሁ ምን እንደሚል ቃል በቃል ላንብብላችሁ። I think it's paraphrased ግን it's okay። His flesh is like ours፣ የጌታ ኢየሱስ ክርስቶስ ልክ እንደኛ ስጋ ነው ይላል። Excepting sin፣ ከኃጢአት በቀር ይላል። ክሪሶስቶም ካለ በኋላ again it appears as if Paul is criticizing the law፣ ጳውሎስ ህጉን criticize የሚያደርግ ይመስላል። But in reality he's harmonizing it with Christ፣ ከክርስቶስ ጋር ያስማማ ነው በእውነቱ። The problem with the law was that it was too weak to accomplish what it intended፣ ማለት የህጉ ችግር የታሰበውን ነገር አለመፈጸሙ ነው ካለ በኋላ and even the law's weakness was not its fault፣ የህጉ ድካም ከህጉ የተነሳ አይደለም፣ but the fault of the flesh፣ የስጋ ድካም ነው ህጉን ደካማ ያደረገው።
By which he means not the substance itself but the carnal mind። ይሄን ስል ስጋዊ ማንነቱ ነው ደካማ ያደረገው ማለት ነው። Just because Paul says that Christ came፣ ጳውሎስ ክርስቶስ መጣ ስላለ ብቻ፣ in the likeness of the flesh ብሎ በኃጢአተኛ ምሳሌ ሆኖ መጣ ስላለ ብቻ፣ you must not think that the flesh was any different from ours፣ የኢየሱስ ክርስቶስ ስጋ ከኛ የተለየ ነው ብላችሁ ክርስቶስ ስለመጣ ብቻ እንዳታስቡ፣ አንድ አይነት ነው ነው እያለ ያለው። Just because ያው you must not think that his flesh was any different from ours. It was because he called it sinful that he added the word likeness. ኃጢአተኛ ስላለው በኃጢአተኛ ምሳሌ ያለው እንጂ ጌታ ኢየሱስ ክርስቶስ ኃጢአተኛ አይደለም ነው እያለ ያለው። For Christ did not have sinful flesh፣ ኢየሱስ ክርስቶስ ኃጢአተኛ ስጋ የለውም። But flesh which though it was like ours by nature፣ የክርስቶስ ስጋ የእኛን ቢመስልም ነገር ግን ኃጢአተኛ አይደለም። From this it's plain that
ምን የለውም አለ? ምን የለውም ነው ያለው?
ኃጢአት የለውም።
ምንድን ነው የለውም ያለው?
ኃጢአት
Sinful ምን የለውም አለ? Sinful flesh የለውም አለ አይደል? ያንን ነው የኔ ጥያቄ።
ኃጢአተኛ ስጋ አይደለም፣ ነገር ግን ኃጢአት የሌለው ነው እያለ ያለው።
Sinful flesh
ቃል በቃል እየተረጎምኩ ስለሆነ back ስታደርገኝ የትኛውን refer እንዳደረግ confuse ታደርገኛለህ። Okay, for Christ መለስ ብዬ ላንብብ። For Christ did not have sinful flesh፣ ክርስቶስ ኃጢአተኛ ስጋ የለውም። But flesh which though it was like ours was sinless፣ ኃጢአተኛ ስጋ የለውም፣ ነገር ግን ኃጢአት የሌለው ስጋ ነው። From this it's plain that flesh is not sinful by nature። በዚህ ይላል። በነገራችን ላይ ምን እንረዳለን? ስጋ በራሱ ተፈጥሮ ኃጢአተኛ አይደለም። የገባው ገብቶታል ብዬ አስባለሁ። እዚህ ጋር ስጋ በራሱ ኃጢአተኛ አይደለም። የሆነስ ድምፅ ይሰማኛል። Mute አድርጉ please።
ዞሮ ዞሮ አሁን ወደ እንትኑ እንዳናዞረው ዳኒ፣ በእኔና በአንተ መካከል እንዳይሆን እንትኑ ቅድም ለኃይልዬ ድቀተ ባህሪ ያለበት ወይ ደግሞ ይሄ fallen nature አለበት ወይ ሲልህ አዎ ያልክ ስለመሰለኝ እሱን ለማስተካከል ነው። ኃጢአት የለበትም ወይ fallen nature አይደለም whether ድቀተ ባህሪ የለበትም ብለህ የምታምን ከሆነ ኢየሱስን it's okay። አሁን ወዴት ነው የምንሄደው? የሰውየውን
ልጨርሳት፣ ሙላይ ልጨርሳት።
Okay፣ ጨርሳት።
From this it's plain that flesh is not sinful by nature፣ ስጋ በራሱ ባህሪ ኃጢአተኛ አይደለም። It was not by taking on a different kind of flesh፣ ጌታ ኢየሱስ ክርስቶስ የተለየ ስጋ ይዞ አይደለም። Nor by changing ours፣ የእኛንም ለውጦ አይደለም። Or something different፣ የተለየ በማድረግም አይደለም። That Christ caused to gain the victory over sins፣ ጌታ ኢየሱስ ክርስቶስ በኃጢአት ላይ ድል ያገኘው የራሱን ስጋ በመለወጥ አይደለም፣ የእኛንም ስጋ በመለወጥ አይደለም። በኃጢአትና በሞት ላይ እንትን ያደረገው you see የእኛኑ ስጋ ነው የያዘው ነው የሚለው። እኔ ቃል በቃል ነው እያልኩ። Rather he allowed flesh to keep its own nature፣ ስጋ የራሱን nature የኔን የሚመስል ማለት ነው እንዲይዝ አድርጎ ጌታ ኢየሱስ ክርስቶስ የራሱ ማለት giving it the crown of victory፣ የማሸነፍን ዘውድ ሰጥቶት፣ and after its resurrection life immortal፣ ከዛ በኋላ ደግሞ ዘላለማዊ እንዲሆን አድርጎ። Homilies on I think 14 ቁጥሩ 8 3 ላይ ነው ያለው ይሄ ነገር በነገራችን ላይ። ስለዚህ ምን እያልኩ ነው ያለሁት ወገኖች? ጌታ ኢየሱስ ክርስቶስ የያዘው ስጋ እንደኛ አይነት ነው። ወንድማችን ማነው ስሙ ሮዳስ ጌታ ኢየሱስ ማርያም ራሱ የተለየ ስጋ ነው ያላት እያለ ነው የሚያምነውና ጥሌ የምትጨምረው ነገር አለ? ከዛ ዋሴ ጋር እንሄዳለን።
አይ እንትኑን በደንብ
ሀሳቤን እንትን ሳታረግ ቆይ አስጨርሰኝ ብለህ jump ታደርጋለህ።
No, አይኔ ሀሳብ እንዳለኝ አልሰማውም። ሀሳብ መስጠት ካለብህ ከጥሌ በፊት መስጠት ትችላለህ፣ ችግር የለውም። እኔ just እንዳለኝ አልነገርከኝ።
No፣ አይ ይሄኛውን ሀሳብ አጥርተን ማለፍ ስላለብን ነው። አንዳንድ ሰዎች ውዝግብ የፈጠረ ማለት just ግርታ የፈጠረ ነገር ካለ already የኛ ወንድሞችም ሲሳሳቱ ዝም ብለን የምናልፍ ከሆነ የቆምነው ለትምህርት ሳይሆን just ለተቋም ነው ማለት ነው። ስለዚህ literally ያንን ያልክ ስለመሰለኝ ድቀተ ባህሪ ያለበት ብሎ ሲጠይቅህ ወንድማችን ኃይለ ኢየሱስ አዎ ድቀተ ባህሪ ያለበት ያልክ ስለመሰለኝ ኔትወርኬን በጣም ሲረብሸኝ ስለነበረ እሱን ለማጥራት ነበረ። እሱን ካጠራን በኋላ
ጌታ ኢየሱስ ክርስቶስ ጥሌ ማን ነው ሙሌ፣ ጌታ ኢየሱስ ክርስቶስ ያለው ያንተ አይነት ስጋ ነው ያለው። በቃ ነገር ግን ኃጢአት የለበትም። ኃጢአት አልሰራም፣ ኃጢአት አያውቅም እንጂ እንዳንተ አይነት ነው። ስለዚህ ድቀተ ባህሪ፣ አንዴ ቆይ፣ አንዴ ቆይ፣ አንዴ። ድቀተ ባህሪ ማለት theological term ነው፣ ሰዎች ያመጡት ነው። መጽሐፍ ቃል በቃል እኔ እናንተ ያለን ስጋ ጌታ ኢየሱስ ክርስቶስ አለው ይላል። ይህንን ስም አውጥተንለት ድቀተ ባህሪ አለበት። ሲጀመር ድቀተ ስጋ በራሱ ኃጢአት አይደለም ይላል ዮሐንስ አፈወርቅ ራሱ፣ ስጋ በራሱ ኃጢአት አይደለም ይላል። ስለዚህ በዚህ መልኩ እንውሰደው please።
በቃ ጥሩ። አይ በቃ የወደቀ nature የለውም የሚለው ከተስማማን፣ ኢየሱስ ከኃጢአት በቀር እኮ ስትል እኔ እኮ እሱን ተስማምቻለሁ። ከኃጢአት በቀር የለም ማለት ከኃጢአት በቀር ነው ኢየሱስ እንደኛ ሰው የሆነው ስትል nature ኡም እንደኛ የወደቀ nature አይደለም ማለት ነው። የወደቀ nature አይደለም ማለት ነው። አይ የወደቀ nature ነው ግን ደግሞ ኃጢአት የለውም ማለት ግን ሁለቱ እርስ በርሱ clash የሚያደርግ ነው፣ የሚጋጭ ነው። የወደቀ nature አለው ግን ደግሞ ኃጢአት የለበትም ልንል አንችልም።
ምንም clash አያደርግም። ምንም clash አያደርግም።
ኃጢአት የሌለበት አካል የወደቀ nature ሊኖረው አይችልም ስለማይችል ማለት ነው።
የኔም ጥያቄ ይሄ ነው።
ስለዚህ እሱን ለማጥራት ነበረ ኃይለ ኢየሱስ ስለጠየቀ ማለት ነው።
እኔ አንድ ጊዜ
Okay፣ ምንም አይነት
ስለዚህ ያንን ጥያቄውን በዚህ ከመለስ ነው የሮዳስን ሀሳብ ማንሳት እንችላለን።
የኔም ጥያቄ እሱ ነው።
አንዴ ቆይ፣ አንዴ። ምንም by the way መጽሐፍ ቅዱስ ላይ፣ እሺ ጥሌ ይቀጥል፣ ግን 10 ሴኮንድ ስጠኝ። መጽሐፍ ቅዱስ ላይ
ቆይ ለምን መሰለህ
ማለት የወደቀ nature እና ኃጢአት ኃጢአት የለበትም ብለህ የወደቀ nature አለው ማለት
ዳንዬ ዳንዬ ወደ ሌላ እንዳትሄድ። አንዴ ሙሌ፣ አንደኛ ዳኒ እንደዛ አላለም። ጨርሶ የወደቀ ስለወደቀ ሰው ምናምንም አልተወራም። ያለው ነገር ምንድን ነው? የጆን ክሪሶስቶም Homilies on Romans 13 ላይ ያለው ምንድን ነው የሚለው? የእኛን ሰውነት ነው የወሰደው፣ አልቀየረውም። ራሱ የተቀበለውን የእኛን ገላ አልቀየረውም፣ ወይም ሌላ አዲስ ሰውነትን አላመጣም። ያረገው ምንድን ነው? የማሸነፍን which means የኃጢአትን የማሸነፍ crown ሰጠው እንጂ አልቀየረውም፣ አልለወጠውም፣ ወይም ሌላ body አላመጣም። አሁን እኛ ንጽጽር ስንሰራ ሲሰራ የነበረው ከመጀመሪያው ጀምሮ በኦርቶዶክስ ወንድሞቻችን ላይ present የተደረገውን የተለየ ነው፣ ከእንትን በፊት የተወሰደ ነው ወይም ቀድሞ የነበረ ነው፣ ከኃጢአት በፊት የነበረ body ነው፣ ከኃጢአት ውድቀት በኋላ የመጣ body ነው። እንደዚህ አይነት ነገር ሳይሆን ንጽጽሩን ስንሰራ የነበረው እነሱ ከዛ በፊት የነበረውን ነው የተወሰደው ይላሉ። No፣ አይደለም። የእኛን body አልቀየረውም፣ አልለወጠውም። የእኛኑን nature ወሰደና የማሸነፍ ግን crown ሰጠው ብሎ ነው የሚናገረው። Body ወይም ሰውነት በራሱ sinful አይደለም ነው የጆን ክሪሶስቶም presentation። እሱም ዳኒ እያለ ያለው የሆነ የወደቀ ኃጢአት፣ አንደኛ የወደቀ ሰው የሚባለው present መደረግ አለበት፣ መታወቅ አለበት። ምን ማለት ነው? Define መደረግ አለበት። እያልክ ያለኸው ኃጢአት ሰርቷል እያልክ ነው ወይስ ምን እያልክ ነው? አልተባለም። ኃጢአት ማንም ክርስቶስ ከኃጢአት በቀር እየተባለ ነው እየተነገረ ያለው፣ ከኃጢአት በቀር እንደኛ
ጥሌ defend ጥሌ cover ልታደርግልኝ አይገባም። It's okay, it's okay፣ ችግር የለውም። Just የራስህን present አድርግና
No, አይ no፣ አንደኛ የውይይቱን dimension ኑን መቀየር የለበትም። እሱ ሌላ ጉዳይ ነው።
እኔ አልቀየርኩ። እኔ exactly ቃል በቃል ነው ያነበብኩ ያለሁትና ሙሌ ነው ሄዶ ያልተባለ ነገር ላይ እያለ ያለውና ኢየሱስ ክርስቶስ ሙሌ የያዘውን ገላ ነው የያዘው ይላል የአባቶች ጽሑፍ። ከዛ ሙሌ አይ የወደቀውን ማለት ኃጢአት ነው ማለት ራሱ it's like theology ሰርተህ ከዛ ቴዎሎጂ እንዳይነካብኝ አይነት ነገር ማለት it's wrong brother፣ ትክክል አይደለም። እሺ ሌሎቻችሁ መቀጠል ትችላላችሁ፣ ችግር የለውም።
እሺ ዳኒ።
Yeah.
Okay፣ ጌርሳም አላወራም። ቀጥል። እሺ ጌርሳም።
አይ ችግር የለም። ምንድን ነው እኛ ወደ topic ኣችን እናደላለን። ምክንያቱም ሁላችንም እንደምንስማማው የእንትን ነው። I think ኔትወርኩ ዘግይቶ ስለሚደርሰው መሰለኝ ሙሌ እንትን ያለው እና አንድ page ላይ ነው ያለ ነው። ስለ ጌታ ኢየሱስ ክርስቶስ ከሆነ
No፣ አንድ page ላይ አይደለንም ጌርሳም።
የአባቶች ጽሑፍ ከፈትንና እኔ ያለኝ ስጋና ኢየሱስ ክርስቶስ ያለው ስጋ ከኃጢአት በቀር አንድ አይነት ነው ይላል ቃል በቃል። ተርቱሊያን ተጠቅሷል፣ ዮሐንስ አፈወርቅ ተጠቅሷል፣ እንደገና ደግሞ አምብሮሲየስ ተጠቅሷል። ሌሎቹም ጋር ብንሄድ እናገኛለን። ነፍ ነው የሚሆነው። በዚህ ጉዳይ ላይ ችግር የለም። ከዛስ መጽሐፍ ቅዱስ ላይ yeah፣ አንዴ ልጨርስ።
ዳኒ። ዳኒ፣ ይቅርታ።
ጆዬ፣ ልጨርስ።
ይቅርታ።
ጆዬ፣ ልጨርስ please።
አይ የተረዳኋችሁ። እሺ።
ልጨርስ። ምክንያቱም አላግባብ ሙሌ አላግባብ ማለት ነው። እኔ ቃል በቃል እየተረጎምኩ ነው ያለሁት። አላግባብ ማለት ነው። አላግባብ ከአውዱ ውጭ ማለት ነው።
አልሰማውም። ኔትወርክ ይዞ ስለነበረ ስላልሰማ ነው እንጂ ከኃጢአት በስተቀረ ስትል አሁን ገባኝ እያለህ ነበረ።
ሺህ ጊዜ ነው ያልኩት።
ገብቶሃል? አሁን አንተ አዎ፣ አይ እሱ ኔትወርክ ይዞታል ዳኒ።
ሺህ ጊዜ ነው ያልኩት።
አንተ እያልክ ያለው የያዘው ሌላ አይነት ስጋ አይደለም ነው። አሁን ርዕሱም የተነሳንበት ምንድን ነው?
ተመሳሳይ ስጋ ነው።
ሌላ አይነት
ቁጭ በቃ።
ያ አንድ ነው፣ አንድ ነው። ከኃጢአት በስተቀረ የሚለውን ስላልሰማህ ነው ሙሌ ኔትወርክ ስላስቸገረው ከአንተ ጋር ተቃርኖ ቆሞ አይደለም። So ስለዚህ አሁን ምንድነው ማውራት ያለብን? የተለየ ስጋ ስለተባለ ትኩረት እዛ ላይ ነው። የተለየ ስጋ ክርስቶስ ኢየሱስ የተለየ ስጋ አልያዘም፣ የእኛን ስጋ ነው የያዘው ነው።
ድቀተ ባህሪ መጽሐፍ ቅዱስ ውስጥ ሲያሳየኝ ሙሌ
Okay፣ እዚህ ጋር
ድቀተ ባህሪ ያሳይ። አንዴ ቆይ።
Okay።
ጌርሳም፣ ድቀተ ባህሪ መጽሐፍ ቅዱስ ውስጥ እስኪ አውጣና አሳየኝ። ድቀተ ባህሪ ማለት ማለት ነው የሚለውን አውጣና አሳየኝ እስኪ ሙሌ። ድቀተ ባህሪ ማለት ምን ማለት እንደሆነ ንገረኝ ነው ያልኩት እኔ። ድቀተ ባህሪ ከመጽሐፍ ቅዱስ አውጣና አሳየኝ። ድቀተ ባህሪ
እሱ ጉዳይ ይኸውልህ ዳኒ፣ አንደኛ ኔትወርክ ይዞታል። ጥሩ ውይይት አይደለም።
ኔትወርክ ከያዘው ዝም ይበላ፣ እየሰማው ነው ያለው ነው። አሁን እኮ ጌርሳም እና አንዴ ቆይ፣ አንዴ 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 ታች ያላችሁ ሰዎች እና ጌርሳም የሆነ ነገር ሲናገር ወይ አታስቆሙትም፣ አለዛ ደግሞ እኔ ስናገር ምክንያት ታበጃላችሁ።
ዳኒ፣ አንድ ጊዜ።
ይሄ ነገር you need to stop this, you need to አቁሙት።
አንተን አላውቀውም። እኔ አንተ
አንድ ጊዜ አንድ ጊዜ፣ I'm sorry, I'm sorry። የተጠየቀው ጥያቄ ቃል በቃል ስተረጉም ደጋግሞ ሰምቼዋለሁ ካለ ድቀተ ባህሪ ምን እንደሆነ ያሳየኝ። አለዛ የሌለ ነገር አምጥቶ እኔ ደግሞ ሳወራ ካሜራ focus አድርጌ ነው፣ ልሳሳት አልችልም። ካሜራ focus አድርጌ በጣቴ እየነካው ነው ማወራው በጣቴ። ስለዚህ እኔ ጋር ስህተት ልታገኝ አትችልም።
Okay፣ ይኸውልህ ዳኒ፣ እኔ ሀሳቤን አልሰጠውም። ትቃወማላችሁ እንደዚህ ብለህ generalize አታድርግ። እና ምንድን ነው እኔ ለማለት የፈለግኩት ምንድን ነው፣ አንደኛ ጠላት ቋንቋችንን እንትን ለማድረግ ነው። ይሄ በዚህ topic ላይ ራሱን በቻለ ሁኔታ መወያየት እንችላለን። ሌላ ርዕስ ነው። ሙሌ to be honest እየሰማን ስላልሆነ የተቆራረጠ ነገር ነው የሚሰማው። Of course አንተ defend የምታደርገው እኔ እንዲህ አላልኩም የምትለው ነገር ትክክል ነህ እና ሙሉ ለሙሉ ስላልሰማ ነው። እና ይሄንን ርዕሳችንን እንዳያስለውጠን ወደ ርዕሳችን እንመለስ ነው ያልኩት። ወደ ርዕሳችን እንመለስ እና በዚህ ጉዳይ ላይ opinion መስጠት እንችላለን። የራሳችን ደግሞ ይሄ ውበታችን ነው።
በዚህ ጉዳይ ላይ ማውራት ከፈለክ ሙሌ እኮ እየሰማው እያለ እናንተ አልሰማም እያላችሁ ነው። እየተሰማኝ ነው፣ ኔትወርኩ ገልብጦ ካላሰማኝ በስተቀር ዳኒ ሰምቼዋለሁ ብሏል። ድቀተ ባህሪ define ያድርግልኝና ደስ በሚለው መልኩ እንጓዝለት፣ ችግር የለውም እኮ፣ እኔ ምንም ቅር እኮ አላለኝም። Comment ላይ
በቃ አሁን ከእነሱ ጋር debate እናደርግ፣ እኔ እናንተ በስልክ debate እናደርጋለን።
No፣ ልቀቀኛ። እዚህ ጋር comment ላይ እያወራ ያለውን አይቻለሁ እኮ። እንዴ፣ ምን እየሰራ ነው ያለው? እኔ እኮ brother፣ እኔ እኮ ለፍቼ ካሜራ ከፍቼ ጊዜን አቃጥዬ የምመጣው የሆነ ሰው መጥቶ መካከል ላይ ዝም ብሎ እንደፈለገ እንዲረብሽ አይደለም። ካወራ በማስረጃ ለዛ ትወኝ።
ረበሽክ እያልከኝ ነው አሁን?
አዎ፣ እኔ ማወራው ቃል በቃል ካሜራ fix fix አድርጌ ነው ማወራው።
እሺ፣ በቃ ይቅርታ። ይቅርታ ከረበሽኩኝ። አሁን አንድ ኦርቶዶክስ አስገባና እናውራ። አሁን እኔ እናንተ በስልክ እናወራለን።
Anyways አይ ማለት አሁን ራሱ ተመልሼ አልተውክም። አስቼ እኔ ነኝ
እኔ ከወንድሜ ጋር ነው ያወራሁት። አንተ ምን አድርግ ነው የምትለኝ? Comment አትጻፍ ነው።
አላልኩም ማለት
እሺ አሁን ዞሮ ዞሮ ይሄን ሮዳስ የሚለውን የሚደግፍ ሰው ይግባና ከእሱ ጋር እንወያይ።
ምን ያለው ወንድም ዶክተር ሮዳስ ማርያም የተለየ
No, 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 no. አይ እኮ no, መጀመሪያ በክብር እናውራ እምልህ የእውቀት አባት ናቸው። አንተ ብላ አይደለም የምታወራው እንትን የምትለው ማለት ነው። እንደዛ መዘረጣጠቱ ተገቢ ነው ብዬ ስለማላምን ማለት ነው።
አንተ ማለት እሱ መዘርጠጥ ነው።
ሲቀጥል ግን
የተለየ አንቱታ የሚያስፈልገው አይደለም። ስለዚህ አንተ ብዬ ለማውራው ከዚህ በኋላ፣ አለዛ መውረድ ትችላለህ። የተለየ
Okay, go ahead። አስቀድመ ግን እንትን ማለት ውይይታችን መልክ የያዘ እንዲሆን፣ እንትን ያለ እንዲሆን መግባባት ስላለብን ማለት ነው። አንተ አሁን ቅድም ስታወራ ሰምቻለሁ። ክርስቶስ ከኃጢአት በቀር እኮ ልመልስልህ እኮ ነው።
የተጠየቀውን መልስ። ማርያም የተለየ የሚታረግና የምንጠይቅህን ብቻ ነው የምትመልሰው brother። አንተ አዲስ ርዕስ አታመጣም። የምትጠየቀው ጥያቄ ምን መሰለ? በጌታ ፍቅር ማርያም የተለየ ስጋ አላት ስላለ ወንድምህ፣ ይሄ ወንድምህ ዶክተር ሮዳስ ትክክል ነው ትክክል አይደለም የሚል ጥያቄ ነው። ሌሎች ጥያቄዎችን ነገ ተነገ ወዲያ መጥተህ ትጠይቃለህ። አሁን ግን ቪዲዮ ሰምተሃል። ይሄን ቪዲዮ አብራራልኝ brother።
እኮ ጥያቄውንም እንድመልስልህ እኮ የምመልስልህ እኮ ከክርስቶስ፣ ክርስቶስ ከእመቤታችን አይደል እንዴ? ከስጋዋ ስጋ ከነፍሷ ነፍስ የተለየ ስጋ አልወሰደም እኮ አይደል? ከኛ የተለየ ክርስቶስ የወሰደውን ስጋ ነው እመቤታችን ጋር ያለው ማለት ነው። ስለዚህ ክርስቶስ የተለየ ስጋ አለው እያልከኝ ነው አንተ እየነገርከኝ ያለው።
እሱ ላይ ተቃውሞ እኔ ክርስቶስ የተለየ ስጋ አለው አላልኩም። ክርስቶስ የኛ አይነት ስጋ እንዳለው ከዮሐንስ አፈወርቅ፣ ከአምብሮይዘር እና ከተርቱሊያን አሳይተናል። አንድ አይነት ስጋ ነው ያለው ይታያል። የኢየሱስ ክርስቶስ ስጋ የኛ አይነት ስጋ ነው ያለው እዚህ ጋር እንደምታየው።
እኮ የኛ አይነት ስጋ ስትል ምን አይነት ስጋ ነው? የኛ አይነት ስጋ ስትል ምን አይነት ስጋ ነው አንተ?
የኛ አይነት ስጋ እዚህ ጋር ይታያል። የኛ አይነት ስጋ ነው ያለው።
እኮ የኛ የምልህ አሁን ለምሳሌ እኛ ሟች አልነበረም። አዳም በገነት በሚኖርበት ሰዓት ላይ ሞት ይስማማው ነበር፣ ግን የሞተ ስጋ አይደለም አይደል ይዞ የነበረው? በቃ ሞት የተፈረደበትን ስጋ አልነበረም ይዞ የነበረው።
ኢየሱስ ክርስቶስ ኢየሱስ ክርስቶስ ሞት
ያንን አትብላ የተባለውን ፍሬ ከበላ በኋላ ነው አይደለም ይሄ ሞት ወደ የባህሪው የሆነ ማለት ነው። ሞት ወደ ህይወቱ የገባው ከዛ በኋላ ነው። ሟች ሆነ፣ በስባሽ ሆነ፣ ፈራሽ ሆነ፣ ከእግዚአብሔር ተለየ ይላል መጽሐፉ ማለት ነው። ስለዚህ አንተ አሁን ክርስቶስ ከኃጢአት በቀር እንደኛ ሆነ ስትል ክርስቶስ የሚሞትን ስጋ ነው ይዞ እንትን ሞት ግዴታ የተፈረደበትን or ደግሞ ሞት ግዴታው የሆነውን ስጋ ይዞ ነው የተወለደው እያልከኝ ነው።
ቆይ ለምን እንደሞተች ብቻ እስኪ አስረዳን ወንድማችን።
እሱን አጥራልኝና and then discussion ኣችንን peacefully ማካሄድ እንችላለን።
ለምን እንደሞተች አስረዳን። እሺ፣ ማርያም ሞት የተፈረደበት ካልሆነ የያዘችው።
ምን አልከኝ ሙለት?
ኢየሱስ ክርስቶስ፣ አንድ ጊዜ brother፣ ኢየሱስ ክርስቶስ እንደኛው አይነት ስጋ ነው ያለው ከኃጢአት በቀር ብለው አባቶች ጽፈዋል። መጽሐፍ ቅዱስም ይናገራል። ጨረስን።
እኮ እንደኛ እንደኛ ከኃጢአት በቀር እንደኛ ማለት ምን ማለት ነው?
የተጠየቀው ጥያቄ
እሱ ነው ያልገባኝ።
ከኃጢአት በቀር እንደኛ ማለት ነው። ከኛ ማለት የኔና ያንተን ስጋ፣ ኢየሱስ ኃጢአተኛ አይደለም፣ ግን የእኛን ስጋ ነው የያዘው ሳይለውጠው ይላል። ሳይለውጠው ራሱን ይላል። ስለዚህ ኢየሱስ ክርስቶስ ሳይለውጠው ራሱን ስጋ ነው የያዘው ብለው ተጽፏል። እዚህ ጋር አሳይተናል።
Okay። ስለዚህ እኔ እናንተ አሁን እኔ እናንተ ሞት የተፈረደብን አይደል? ማለት ሞትን ማስቀረት አንችልም። ግዴታ የሚሞት ስጋን የያዝ ነው። ስለዚህ ክርስቶስ የሞተው በፈቃዱ ሳይሆን ሞት አስገድዶት ነው የሞተው የሚል አይነት implication ነው አሁን የተረዳሁት ማለት ነው።
ይሄ implication የአንተ implication ስለሆነ አሁን ጥያቄውን ከክርስቶስ ላይ ታነሳና ማርያም የተለየ ስጋ እንዳላት
እኮ justify አድርግልኛ ታዲያ። እንደዛ እምልህ ነገሩን እኮ እንድንረዳዳ ምን አይነት ስጋ ነው የሚለውን ነገር እንድንረዳዳ እመቤታችን የያዘችውን መጀመሪያ ነገረ ክርስቶስ ላይ መግባባት መቻል አለብን አይደል?
በነገር ሁሉ ይላል መጽሐፍ ቅዱስ። አንድ ጊዜ ቆይ። በነገር ሁሉ የተለየ ሳይሆን ራሱን ስጋውን ነው የያዘው ይላል መጽሐፍ ቅዱስም፣ አባቶችም እንደዚህ ነው የሚሉት። የእናንተ አስተማሪዎች ግን የተለየ ስጋ ነው የሚሉት። የተለየ ስጋ የሚል ማምጣት ትችላለህ?
የተለየ ስጋ ከየት ይመጣል ዳኒ? የተለየ ስጋ የሚያስብለው እኮ ለምሳሌ እኮ ልንገር አይደለም፣ የቀደመው አዳም የያዘው ስጋ አለ አይደል? የቀደመው አዳም የያዘው ስጋ አለ ሞት የሚስማማው ነገር ግን ሞት ያልተፈረደበትን ስጋ ይዞ ነበር።
ቀዝቀዝ አድርገው brother። የመጣኸው ጠይቀህ ለማስረዳት ነው እንጂ ሳትሰማ ዝም ብለህ ለማውራት አይደለም። ይሄንን የማደርገው በፍቅር ነው። እሺ።
Confessional እና dogmatic necessarily ሲሆን ትንሽ አመል ያመጣል። አውዳዊ በሆነ መልኩ ማስረዳት የሚችሉ አልመሰለኝም። እሳቸውም ቢሆኑ ድቀተ ባህሪ መጽሐፍ ቅዱሳዊ ማስረጃ በዚህ እሱ በሚያወራው ልክ ለእሷም ሆነ ለክርስቶስም አይደለም ለእኛስ ቢሆን መስጠት ከቻሉ we welcome him። ምናልባት ሳናስተውለው መጽሐፍ ቅዱስ ውስጥ እንደዚህ አይነት ነገር ካለ፣ ስለዚህ መጽሐፍ ቅዱስ ውስጥ የማናገኘው ነገር ነው። አሁን ይሄ መጽሐፍ ቅዱሱን አንብበን በትርጓሜ የምንሰራው ስነ መለኮት እና የምንፈጥራቸው theological jargon ኦች የእኛ ናቸው። ከመጽሐፍ ቅዱስ ቃል ውጭ ባሉ ዘመናቶች በ church history ውስጥ የምናገኛቸው ቃላቶች ናቸው። ሲጀምር ሀ ተብሎ Bible ን በተረዳንበት theological jargon እንፈጥራለን ማለት ነው። ሀሳባችንን ይሸከምልናል ብለን የምናስተውለው ነገር ሲኖረን የምንፈጥራቸው እንጂ በቅዱስ ቃል ውስጥ በቀጥታ የማናገኛቸው ስለሆነ አሁን ድቀተ ባህሪ ነው ምናምን ብለን እዛ ዝርዝር ውስጥ ለመግባት አይ ነው የሚል ሰው ካለ መጽሐፍ ቅዱሳዊ ማስረጃ በመጠየቅ fail ያደርጋል። መጽሐፍ ቅዱስ እንደዚህ አይነት ነገሮችን አይነግረንም። ድቀት ነው፣ እንደዚህ ነው፣ transmission አለው፣ ያ ነው አይደለም ምናምን እንደዚህ አይነት biblical talk የለም። Apostolic ም ይሁን prophetic ም ይሁን በእንደዚህ አይነት teaching ውስጥ የለም። በ apostolic እና በ prophetic teaching ውስጥ የለንም። ምናልባትም ደግሞ እኛም እንደምንለው በጣም reformed ሆነን ከመጣንበት ጊዜ ጀምሮ እንደምናውቀው በሐዋርያትና በነቢያት መሰረት ላይ ታንጻችኋል ነው የሚለው ብለን እኛ አሁን authorship ኡን ወይም authoritative ን ወደ Bible teaching የምንመልስ ስለሆነ እኛ በዛ ነው የምንመለከተው እንጂ church history ውስጥ በ tradition ብዙ theological jargon ኦች እስከ ዛሬም ድረስ አሁንም ድረስ ቢሆን develop ሆነዋል። ግን which is ይሄኛው እሳቸው ያቀረቡት ነገር ድቀተ ባህሪ በማለታቸው መጽሐፍ ቅዱሳዊ ማስረጃ አይሆንም። የ church ታሪካቶች ውስጥ ሊገኙ ይችላሉ። Church ውስጥ ከገባን ደግሞ ሁለት ሶስት ነገሮች ሊፈጠሩ ይችላሉ። እግረ መንገድ እነዛ theological jargon የሚያስማሙ ወይም ልንስማማቸው ስንፈልግ የምናደርገው ምንድን ነው? Okay፣ መቼ ተነሱ እነዛ jargon ኦች፣ መቼ መጡ? የት አካባቢ ላይ የነበሩ theologian ኦች ናቸው ይህንን jargon develop ያደረጉት? እስከ ምን radius አካባቢ ላይ ይህንን teaching ይቀበሉታል? Other parties አሉ ወይ ይህንን jargon የማይቀበሉ የራሳቸው jargon ያላቸው ለእንደዚህ አይነት ኩነታት? ስለዚህ እንደነዛ አይነት ደግሞ ሁለቱ መካከል ላይ በ church council ደረጃ ይሄንን ነገር አይተው አርቀውታል። ከዛ በኋላ መቼ ታረቀ? ምን አይነት jargon ፈጥረው ነው ያረቁት? ምናምን ወዘተ። እንደነዚህ አይነት ነገሮች በጣም መሰረታዊ ፍላጎት ኖሮን ልናያቸው የሚገቡ ነገሮች ናቸው። ለምንድን ነው በ church ነገር ውስጥ ሲሆን አንዳንዱ አካባቢ ይሄንን ለድቀተ ባህሪ ትርጓሜ ሌላ እሳቤና ሌላ jargon ስለሚኖረው ማለት ነው። እነዚህን reconciliation ሳይሰራ በ church tradition ውስጥ ወይም historical theological development ኡ ሳናሳይ አንዱ ላይ ብቻ fix አድርገን መቆም አንችልም ማለት ነው። Reflection ኑ እስከዚህ ድረስ ነው እሳቸውን የሰማሁት። መጽሐፍ ቅዱሳዊ ማስረጃ አድርገን ልናቀርብላቸው ወይም አቅርቡ ቢባሉ እሳቸው ሊያቀርቡ የሚችሉት single quotation ያለ አልመሰለኝም Bible ውስጥ፣ ግን church ላይ እሳቸው quote አድርገው እያወሩ ሊሆን ይችላል። Anyways እስካሁን ካየሁት ልለው የምችለው ይሄ ነው።
Thank you ዋሴ። በነገራችን ላይ ምንም quote ያደረገው ነገር የለም። ዮሐንስ አፈወርቅም ምንም ሳይለውጥ የእኛኑ ስጋ ራሱን የያዘው፣ ግን በኃጢአተኛ ምሳሌ የተፈጠረው ማንነት ይዞ ነገር ግን ያለ ኃጢአት ኃጢአትን አሸንፎ ስጋን አከበረ ነው የሚለው፣ ወይም ደግሞ crown አደረገ ነው የሚለው፣ crown አደረገ ነው የሚለው እና ሞትንም አሸነፈ ነው የሚለው። ኦርቶዶክስ የሆናችሁ አንድ ጻፉና ማርያም የተለየ ስጋ አላት የምትሉ ካላችሁ ገብታችሁ መናገር ትችላላችሁ።
እዚች ጋም አንድ ነገር ልጨምር። I think ዮሐንስ አፈወርቅ አሁን ካነሳው አንጻር ከሆነ biblical reference ዮሐንስ አፈወርቅ አቅርብ ቢባል በጣም ሊያቀርብ ይችላል። He's rich። አሁን በዚህ አሁን ባነሳኸው statement ቀጥታ ዮሐንስ አፈወርቅ ተናግሮ ከሆነ he's so rich በ biblical reference ለማቅረብ፣ especially strong የሆነ context ም በ context ም በስነ መለኮት ወይ በስልታዊ በነገረ መለኮት ጥናት አስደግፍም ቢባል ዕብራውያን 2ን ማስደገፍ የሚችል ነገር ነው። አሁን ስታወራልኝ አይምሮ ውስጥ sensible የሆነው ምንድን ነው? የዕብራውያን 2 በጣም rich text አለ። By the way ሁላችሁም ስሙ። ዕብራውያን 2 አውደ ሀሳቡ በአውድ ስናየው አውደ ሀሳቡ እንግዲህ ከመላእክት ጋር አነጻጽሮ ከዛ ደግሞ ከኛ ጋር ለማገናኘት የሚሞከር ነገር ነው። በተለይ ከቁጥር 5 በኋላ ኢየሱስ ክርስቶስ በነገሮች ሁሉ እኛን ወይም ደግሞ እኛን ስንል ወንድሞቹ የምንለውን ምን ያህል እንደወከለ፣ ሰውነትን ጋራ ያለው ስጋዌ ጋራ ያለውን በስነ መለኮት ወይም በስልታዊ ስነ መለኮት ስናየው ከስጋዌ ብለን theological diction እናወጣለን። አሁን በ church history ካልሆንም በአውድም ደግሞ ስናየው ሰው ሆነ የሚለውን ምን አይነት፣ እንዴት፣ እስከምን የሚለውን ነገር በደንብ የሚመልስልን ይሆናል። ከቁጥር 5 ጀምሮ የሚያሳየን እሱ ነው። ግን በጣም ካስተዋልን ቁጥር 11 ላይ እና 14 እና 15 በጣም 15 በተለይ ከ result ኡ ጋር ምናምን ተያይዞ 14 15 ባይነጣጠል ቆንጆ ነው። ግን 11 ላይ ምንድን ነው የሚለው? ሰዎችን የሚቀድሰውና የሚቀደሱት ሰዎች፣ እኛ ተቀዳሾች እሱ ቀዳሽ ሆኖ ማለት ነው። ሰዎች ከአንድ ቤት ብቻ ናቸው ይላል። ስለዚህ ኢየሱስ ወንድሞቹ ብሎ ሊጠራቸው ምን አላለም ነው የሚለው፣ አላፈረም ይለናል። ያ ማለት የምንቀደሰው እኛና የሚቀድሰን እሱ ከአንድ ቤት ናቸው ይላል። በነገር ሁሉ ወንድሞችን ይመስል ዘንድ ተገባው ስለሚል ማለት ነው። ስለዚህ የሚቀድሰውና የሚቀደሱት አንድ ናቸው ይልና ቁጥር 14 እና 15 ጋር ስንመጣ ግን ልጆቹ ይላል በስጋና በደም እንደሚካፈሉ ነው የሚለው። Okay፣ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ ነው የሚለው። በስጋና በደም ያንኑ ተካፈለ። ይኸውም ደግሞ በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። ግብሩን ይነግረናል። ወይም ደግሞ work of Christ እዚህ ጋራ የሞቱ death ኡ vicarious death ኡ ምትካዊ ሞት እንደሆነ፣ vicarious የሚለው የላቲን word ነው፣ የግሪክ አይደለም። So ይሄ Latin word ከ Vulgate ጋርም ተያይዞ ትርጓሜን ያንን diction ለምን እንዲያወጡ የረዳቸው ነው። Anyways እዛ jargon ውስጥ አልገባም። ግን ምንድን ነው መካፈላችን ይዞት የሚመጣው? በሞትና በዲያብሎስ ላይ victory over እንድናደርግ እርሱም ደግሞ በኩር እንደሆነልን ግልጽ ይሆናል። ቆላስይስ ላይ ደግሞ ስንሄድ ማለት ነው። ምዕራፍ 4 ላይ ግን ከሄድን፣ እዛው ከዕብራውያን ሳንወጣ ምዕራፍ 4 ላይ ግን ከሄድን ከሊቀ ካህን ጋር በሚያያይዝበት ጊዜ በድካማችን የሚራራልን ሊቀ ካህን እንዴት እንዳለን ይነግረናል። እሱም ደግሞ በማንኛውም ነገር የተፈተነ ይሁን እንጂ ደግሞ ከኃጢአት ያልሰራ፣ ከኃጢአት በቀር የሆነ እርሱ ነው ያለን። እንግዲህ በስጋና በደም ተካፍሎናል። በስጋና በደም ተካፍሎናል ብሎ ግን ከኃጢአት በቀር ነው። በነገር ሁሉ ግን ማንን ሊመስል ተገባው? እኛን ወይም ወንድሞች የምንባለውን እኛን ሊመስል ተገባው። በነገር ሁሉ፣ ሁሉ ማለት ሁሉ። አሁን እዚህ ጋር ድቀተ ምናምን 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 የምንል ከሆነ Bible ኡ የማይለውን እዛ ውስጥ ስርዋጽ ነው፣ የእኛ diction ስርዋጽ እየሆነ Bible ውስጥ ሊገባ ነው ማለት ነው። እና please ስርዋጻችሁን ይዛችሁ ውጡ። የምትገቡ ሰዎች ካላችሁ መመሪያ እንዲሆን ስርዋጽ ይዛችሁ Bible ውስጥ አትግቡ። ለምንድን ነው የማትገቡት? Plain text አለን። Independent ነው ለሁላችንም interpret ለማድረግ ፊት ለፊት ያለ ነገር ስለሆነ other dictionary እያንዳንዱ ግስ ውስጥ ይዘን መምጣት አይጠበቅብንም። ግን ያ theological signify የሚያደርግ meaning ይሰጠናል። ስለዚህ በዛ አንጻር እናየዋለን ማለት ነው። ድቀት ምናምን ዳኒሽ፣ ድቀት ምናምን ስትል ምን ለማለት ፈልገህ ነው?
ያው አስቀኸኝ ነዋ። ድቀተ ምናምን ስትል የልቤን ተናግረህ
ድቀት ምናምን።
ዳኒ።
አይ እዛው አንዳንድ ጊዜ Bible ኡ ላይ የሌለውን text ውስጥ የሌለውን።
ለዋሲ
አቤት አቤት።
እሺ ጆዬ።
ለዋሲ ቅድም እንትን ዩቲዩብ ላይ ስላየሁት ነው ዳኒ፣ ዶክተሩ ማለት ነው የጠቀሰው ጥቅስ አንዱ ንጉሥ ውበትሽን ወዷልና ልጄ የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና ይላል። ስለዚህ አላደፈችም ወይም የማርያምን ብሎ ነው የተረጎመው።
የማንን ውበት? I'm sorry አይሉም እባክህ፣ በዚህ ቁመና ይላሉ እሳቸው።
አዎ ብለዋል።
Oh my Lord.
ለዛ እኮ ነው ዳኒ ሙሉ ስላልሰማው ነው። እዛ ላይ ሲጠየቁ
Oh my Lord. እስቺ ማርያም ሆነች ደግሞ
ንጉሱ ያ ምክንያቱም ከዳዊት ዘር እንዴት እንዳገናኙት ስማኝማ ከሮሜ ምዕራፍ 1 ጋር በስጋ ከዳዊት ዘር ተወለደ ይላል።
I'm sorry እንደዚህ አይነት እና
ስለዚህ እሷ የዳዊት ልጅ ናት። ከዛ ዳዊት ምን ይላታል በመዝሙር? ሲያመሰግናት ነው የሚሉት። እንደውም ሲያወድሳት ሲያመሰግናት ልጄ ሆይ የአባትሽን ቤት እርሺ፣ በአባቶች ፈንታ ልጆች ተወለድሽ፣ ንጉሥ ውበትሽን ወዷልና ብሎ ለልጁ ለእሷ ተናግሮ አወድሷታል። ስለዚህ ውበቷ ምንድን ነው? ንጽሐ ባህሪ ናት፣ ምንም አይነት ያደፈ ነገር የላትም ብለው ይሄን ጥቅስ ነው ያስደገፉት። ሲቀጥል
መታደል ነው በእውነት እንደዚህ አይነት ትርጉም ኬት ተስቦ እንደሚመጣ I don't so I think ይሄ ነገር ብዙ exegetical የሚፈልግ ነገር አለው። አሁን wisdom literature ላይ ተመጥቶ እንግዲህ እኔ wisdom literature መምህርም ጭምር ነኝ። Okay፣ በ Old Testament across New Testament church እንትኑ influence ኡ ምን ያህል ደረጃ እስካሁን ደረጃ ወይም ደግሞ eschatological እስከሆነው time ድረስ wisdom ን እንዴት entertain ልናደርገው ይገባል የሚለው በ Bible ፍጆታ ውስጥም ያላቸው የ instructions value እንግዲህ እድሜን ሳስተምሮ የዋልኩት ነገር ነው። ይሄ text የሚጠቀስበትን cause እስቲ እንግዲህ ጊዜ ወስጄ ልሰራበት የሚገባ ከሆነ well እንግዲህ እሳቸው አሁን major case ከሆኑብኝ I don't know፣ እሳቸው ለእኔ major case አይደሉም፣ ግን discussion ኣችሁ ውስጥ የሚረብሽ ነገር ካለው anytime ብቅ ብዬ ሌላ ጊዜ እንትን እሰጣችኋለሁ። ግን amaze አድርጎኛል እንዴ በትውልዳችሁ እንደዚህ አይነት ትርጉም አያሰማችሁ የሚል ባርኮት ነው የምሰጣችሁ። ሌላ ምን ማለት እችላለሁ? እሳቸውንም እንደዚሁ ቃላቶቹ ምናምን መምረጥ አለብኝ። Anyways ይሄንን ነገር reflection ብሰራበት ተገቢ ከሆነ I think link ምናምን መላክ ከቻልክ ዳኒ የቴሌግራሜ ላይ link ልትልክልኝ ትችላለህ። So ጊዜ ካለኝ አየውና reflection ልልክላችሁ እችላለሁ። ግን እንደዚህ አይነት የ wisdom literature interpret የሚደረግበት የ interpretation principle የለም። በ typological በሆነ መልኩ ነው ልጄ ሆይ የተባለችው ከተባለ antitype የማምጣት ግዴታ አለ። እንግዲህ የእሳቸው የትርጉም ምንጭ እና ምርጫ ለ text ኡ ማስረዳት የሚጠበቅባቸው ነገር አሉ። እንደ type ናቸው ካሉ antitype ኧን እሷን ለመሆኗ ሐዋርያዊ ምስክርነት internal evidence እንፈልጋለን። Metaphorical ነው ከተባለም meta ያደረገው sense ኡ በዛ literature ውስጥ ካለ metaphorical interpretation በሐዋርያ ውስጥ ሲሰጥ ማየት አለብን። ይህ የ interpretation ህግ ነው። ወይም ደግሞ simile ነው ከተባለ simile ዎች አሉ በ New Testament ውስጥ፣ metaphor ኦች አሉ በ New Testament ውስጥ የ Old Testament use ያላቸው ማለት metaphor ም ከሆኑ ልክ እንደዛው። ለምሳሌ ሊቀ ካህን ምናምን ብሎ metaphorical የነበሩ ነገሮችን በሙሉ በዕብራውያን ሲብራሩ እናያለን። እንደዚሁ አሉ፣ በቃ አሉ የምላችሁ እነዛ signify የሚያደርጉ በተለይ በተለይ Christotelic የሆኑ ነገሮች ከሆኑ metaphorical ም ይሁን simile ም ይሁን፣ simile ስንል like ብለን የምናነሳቸው ነገሮች ምስስልዮሽ የሆነ ለማመሳሰል የተሰራ፣ እንደዚህ ደግሞ metaphorical የሆኑ anthropological ም የሆኑ ወይም ደግሞ እንደዛ አይነት ነገር sense ያላቸው እንዳለ በ apostolic writing interpret ተደርገዋል። Especially ከክርስቶስ ጋር በተያያዘ